ተመልሰን ተገናኝተናል ተመልካቾቻችን፣ ቆይታችን ይቀጥላል። ከኡስታዝ አህመዲን ጀበል ጋር ነን። ቀደም ሲል ያነሳሁት ጥያቄ ነበር። አንተ እንደገለጽከው የዑለማዎቻችን በሁሉ አቀፍ የሆነ እውቀት እንዲኖራቸው ማድረጉ ላይ መሰራት አለበት የሚል ነጥብ አንስተህ ወደ curriculum ኡም እየመጣህ ነበር። ከዛ በፊት ግን አቋርጬ በአጠቃላይ የመጅሊስ structure አሁን በምርጫ አፈጻጸሙም ላይ የምናየው አብዛኛውን ቦታ እንዲይዙ የሚፈለገው እስላማዊ እውቀት ያላቸው ዑለማዎች ናቸው። ዑለማዎች ደግሞ በነበረን የእስላማዊ እውቀት አሰጣጥም የሚኖራቸው እውቀት እስላማዊ እውቀት ላይ ብቻ ያተኮረ ነውና ያ ራሱ አንድ ተጽዕኖ አይሆንም ወይ በዚህ መልኩ ተቋሙ እንዲመራ ማድረግ ላይ የሚል ነገር አንስቼ ነበር።
እውነት ነው። እስካሁን የነበሩት መጅሊሶች ላይ ስናይ አንዱ ክፍተት ይሄ ሆኖ በአንጻራዊነት አካዳሚ ትምህርት ያላቸው ሰዎችም አሉ። Background ኣቸው ከፕሬዚዳንት ውጭ ያሉት ስራ አስፈጻሚዎች የመንግስት ጣልቃ ገብነትና የአንዳንዶቹ ስነ ምግባር ችግር whatever እንጂ እንደ composition ስታይ የተማሩ ሰዎች የመሩበት ዘመን አለ። ዋናውን ሰው እያየን ሌላውን የመርሳት ነው። አሁን ለምንድን ነው አንተ በዚህ ሰዓት ያነሳው? በምርጫ ሰዓት ማንሳቱ ተገቢ ነው ወይ ምናምን የሚሉ ሰዎች ሊኖሩ ይችላሉ። እኔ ይሄ ችግራችን ከ curriculum ጋር ተያይዞ ከታች ጀምሮ የሚፈቱ የረጅም ጊዜ ስራ እንደሆነ አውቃለሁ። ግን አንዳንድ ዑለሞች አካባቢ የማየው ነገር ጤናማ አይደለም፣ ትክክል አይደለም ብዬ ማስበዋል። ይህም ምንድን ነው? መጅሊስ ወይም የኢትዮጵያ እስልምና ጉዳዮች ማለት የሃይማኖት ተቋም ነው። ስራው የሃይማኖት ጉዳይ ነው። የሃይማኖት ጉዳይ ደግሞ ከሆነ የአሊም ጉዳይ ነው። የአሊም ጉዳይ ከሆነ ደግሞ የተማረ ሰው እዚህ ምን ያደርጋል፣ አመራር ላይ መምጣት የለበትም የሚል መነሻም ብቻ ሳይሆን 60% መሆን አለብን፣ 67%ቱን እኛ መያዝ አለብን፣ እኛንን መምራት፣ የባለፈው ጊዜ ቦርድ የሚባሉት ይውጡልን፣ ጸቡ ምናምን ስታይ የተማረ ሰው እንዳይኖር ነው። ብዙ ይህን የሚያስቡ አሉ። ይህን ማሰብ ብቻ ሳይሆን ዓሊም ማለት ነቢ ስ ሰለም العلماء ورثة الأنبياء ብለዋል። ዑለማ ማለት የነቢያቶች ወራሽ ናቸው። ይህን እንደ በር ይጠቀሙና ስለዚህ ነቢይ leadership ላይ ጥያቄ እንደማይነሳው በእኛ አመራርም ላይ ጥያቄ መነሳት የለበትም የሚል ነገር፣ ከዛም አልፎ ዑለማ ተሰብስቦ የፈለገውን ነገር ሲወስን በቃ ሁሌ ልክ አድርገው የማየትና ቅድም እንዳልኩም በሚቀጥለው ከዚህ ምርጫ በኋላ ምርጫ እንዳይኖር የሚል በጓሮ cook እየተደረጉ ያሉ አንዳንድ ሽታ የምታያቸው ነገሮችም ጨምሮ ትክክለኛ አይደል። አሁንም በሚሉት መንገድ አንድ ምሁር ከተህ፣ አንድ ወጣት ከተ፣ 15 ስራ አስፈጻሚ ባለው ቦታ ላይ ከ15 አንድ ምሁር ከተ፣ ከዛ ተመልሶ የትናንቱ የባሰ ይሆናል። ይህን ነገር ቆም ብሎ ማየት ተገቢ ነው። ተቋሙ ዞሮ ዞሮ service ነው deliver የማደርገው። እኔ መጅሊስ እስቲ ቆመ በአንድ ወር ውስጥ ወይ በአንድ ዓመት ውስጥ መጅሊስ የመጣ ሰው ፈትዋ አለኝ፣ ፈትዋ ስጡኝ፣ ጥያቄ አለኝ ብሎ ስንት ሰው መጣ? አገልግሎት ለማግኘት ግን ብዙ ሰው መጥተዋል። የመሬት ጥያቄ መስጂዳችን ብሎ ይመጣል። ተማሪ ሂጃብ ተከለከለን ብሎ ይመጣል። ሀጅ ሊሄድ ነው ብሎ አገልግሎት። የኢልም ጉዳይ ግን በራሳቸው የተደራጀ ዑለማ ምክር ቤት መዋቅር ባለው መልኩ መስራት ባለመቻል፣ ያም መስራት ባለመቻል ብቻ አይደለም፣ ከላይ እስከታች ድረስ technically በተደራጀ መልኩ አለመደራጀት ዳዕዋውም ይሁን ሂደቱም ይሁን ግለሰብ እንደፈለገ እንዲሆን open ሜዳ ፈጥረዋል። የኢትዮጵያ ዑለማ ምክር ቤት ብለህ በትልቁ የኢትዮጵያ የሚል ስም ሰጠኸው፣ የኢትዮጵያን የሚመጥን ቁመና ላይ የኢልሙን aspect ለመስራት ከታች እስከ ላይ የተደራጀ ነገር እንዲሆን እንኳን ዛሬ ማን ከለከለን? ትናንት መንግስት ከለከለን፣ እንትን አደረገን። ዛሬ ይህን በሚፈልጉ ሰዎች እጅ ነው ያለው። Technically ግን ዛሬ ይህን ማድረግ ካልቻል ይህ እድል ነገ ተመልሶ አይመጣም። በሚቀጥለው 5 ዓመት ምን ይመጣብናል አላህ ነው የሚያውቀው። ይህን ግምት ውስጥ ከቶ ዛሬ መሰራት አለበት። ሁለተኛ አሁን የሚሉ ሰዎች በአብላጫ ድምፅ እንወስን የሚል ንያን ይዘው ጠቅላላ ጉባኤ መሀል 67% ዑለማ መሆን አለበት ነው። ከዛ ደግሞ ዑለማ ደግሞ ሲመርጡ ለዚህ criteria የሚሆን ሰው መርጠው ነገ ደግሞ ምርጫ እንዳይኖር በድምፅ ብልጫ ወሰነናል ቢሉ ሌላ ጸብ ነው የሚሆነው። ያ ጸብ ብቻ ሳይሆን ዑለማ የሚናገረው ሀዲስ፣ የሚናገረው ቁርአን፣ የሚያስተምረውን ነገር ጥያቄ ምልክት ውስጥ የሚከት ነገር መምጣት በጣም አደገኛ ነገር ነው። ይህን ምሳሌ ባነሳለን ብዙ ቦታ ላይ አሁን ባለው መጅሊስ ውስጥ ወጣቶችና አሊሞች መሀል ክፍተት አለ። መጅሊስና ወጣቶች መሀል ለምን መጣ ስትል ትናንት በነበረው ሂደት ወጣቶችም ይሁን አሊሞቹ መጅሊስ የሆነ የመንግስት ያስቀምጠው ካድሬ ወይ ለዲን የማይሰራ ወይ አህባሽ ነው ሱፊያ ነው ምናምን ስም እየተሰጠ or attack እየተደረገ እንቅፋት የፈጠረ እኔ አይደለሁም እነሱ ናቸው ሲባል ቆየ። ከዛ technically መጅሊስ ተሰጠ ለዚህኛው አካል፣ ምራበት ተብሎ ብዙ ቦታ ላይም ሱፊያ የሚባል whatever ሰዎች ገቡ፣ በጋራ ሄደ። ትናንት የሚያወሩ ሰዎች ማውራት ብቻ ስለነበረ ስራቸው ሌላን መተች። ዛሬ ግን service deliver ማድረግ ያለባቸው፣ ለመብት መቆም ያለባቸው፣ ለአንድነት መቆም ያለባቸው፣ አመራር መስጠት ያለባቸው ጉዳዮች ላይ ክፍተት ተፈጠረ። ከዛ ሰው በዚህ ክፍተታቸው ይተቻቸዋል። ሲተቻቸው ተቀባይነታቸው እየወረደ ሄደ። ተቀባይነታቸው እየወረደ ሲሄድ የትናንቱ የኢልም መድረካቸው፣ የቂርአት መድረካቸው ላይ ያላቸውን grace፣ ግርማ ሞገስ አጡ። ግርማ ሞገስ አጡ። ዛሬ በእጃቸው ባለው የመጅሊስን ቦታ ተቀባይነታቸው ወረደ። ያንንም ሜዳ አጡ፣ ይህንንም ሜዳ አጡ። ይሄ ነገር በዚህ ወይ ቀጥሎ ሁሉም ቦታ ዑለማ ብቻ ይምራ ብለህ፣ መሪ የሚሆነው ዑለማ ነው ብለህ ወስነህ ይህን enforce ስታደርግ ምን ያህል ዳዕዋ ላይ ችግር ልትፈጥር ነው? ነገ ችግር ሲፈጠር የኢትዮጵያን reality አንድ ዓመት የሂጃብ ችግር ሳይነሳ የቆየበት ዘመን የለም። በየአመቱ አለ። የሰላት ጥያቄ አለ። ተመርጠው 6 ወር አይቆይም። የሂጃብ ጉዳይ ይለኩሳሉ። እሳት በማጥፋት busy ማድረግ የሚፈልገው አካል ይለኩሳል። መፍታት ያቅታቸዋል። በትክክል መግለጫ አይሰጡም። አንድ ላይ ያኔ ምንድን ነው ያው ናቸው ተብሎ ስራቸውን ብቻ ሳይሆን እነሱም መተቸት ውስጥ ይገባል። ያን ጊዜ እኔ አሊም ነኝና አትተቹኝ ማለት አትችልም። መሪ ሆነህ ፊት ለፊት ቆመሃል፣ ኃላፊ። ያን ጊዜ ምን ይሆናል? የተለፋበት ኢልም ጭምር ነው አብሮ ገደል የሚገባው የተለፋበት። ስለዚህ እንደው reserve ማዘጋጀትም እኮ important ነው። ያለኝን ሰው ሙሉ በመላ ኢትዮጵያ ቆጥረህ አሊሞች አሊሞችን ብቻ ይግቡ ብለህ መስጂዱን ለማን እንስጠው? ይሄኛው ቦታ አንተ ዳኛ ስትሆን ትፈርዳለህ። አንዱ ላይ አንዱ ይደሰታል፣ አንዱ ይከፋል። ልክ እንደዛ እያደረግህ ስትሄድ የሚከፋብህ ይበዛል። አስተዳደር ቦታ ደግሞ ስትሄድ የአቅም ውስንነት፣ የኢትዮጵያ አጠቃላይ ችግር፣ የህብረተሰቡ መምራትና መመራት ላይ፣ ዲሞክራሲ ላይ፣ ፍትሐዊ አካሄድ ላይ ያለው የባህል ክፍተት፣ የዲን ያለማወቅና ሌሎች ነገሮች ተደምረውበት ብዙ problem ኦች እንደሚኖሩ clear ነው። ስለዚህ የኔ point አሊም አይምራ አይደለም። የኔ point መምራት የሚችል ሰው ተለይቶ ይምራ። ያ የሚችል ሰው ምሁር ሊሆን ይችላል፣ አሊም ሊሆን ይችላል። ግን አሊም ብቻ ይሁን ብለህ ሌላ ሰው እንዳይገባብኝ ብለህ በመመሪያ በምናምን በር ዘግተህ እነሱ ብቻ ይቀመጡ ስትል ብዙ መዘዝ እያመጣ ነው። ለዲንም ማሰብ ተገቢ ነው። ከዛ መነሻ ነው። ወደ curriculum ኡ ሲሄድ ኢትዮጵያ ውስጥ ያሉ መሻይኮች፣ አሊሞች፣ ዱዓቶች የወጡበትን curriculum ስትወስድ ሁለት ነው። Almost ሶስት ልንል እንችላለን፣ ግን በዋናነት ሁለት፣ አንዱ ሀገር ውስጥ አንዱ የውጭ ነው። ውጭ የተማሩ ሰዎች በኃይለሥላሴ ጊዜ ተገፍተው፣ ተጨቁነው፣ ተበድለው ምናምን ሸሽተው ግማሹ ሱዳን ሄደዋል፣ ግማሹ ግብጽ ሀገር አዝሃር ሄደዋል፣ ግማሹ ፓኪስታን ምናምን ሄደዋል፣ ግማሹ ሳውዲ አረቢያ ሄደዋል። የተለያየ ሀገር ሊቢያ ሄዳል፣ ሶሪያ። የኢትዮጵያ የዳዕዋ ሂደት በአንድም ይሁን በሌላ አቅጣጫ የውጭ ተጽዕኖ አለበት። የውጭ ተጽዕኖ ስንል ኢኽዋን አልሙስሊሚን ዝንባሌ ያለው ሰው ወደደም ጠላም ከግብጽ ነው የተለያየ ነገር import ያደረገው። የአህባሽ ምናምን ስትል ከሊባኖስ ነው የመጣው። ተብሊግ ምናምን ስትል ፓኪስታንና ህንድ ይጎትተዋል። ከዛም መለስ ብለህ ሱዳን ምናምን ያለ እንትን ስትል ከዛ የሚመጣ አለ። ሰለፊያ ምናምን ሳውዲ አረቢያ ስትል ከዛ የሚመጣ አለ። ኢትዮጵያዊ local የሆነ curriculum develop ተደርጎ በዚህ local curriculum ውስጥ የኢትዮጵያን ሙስሊሞች ታሪክ ከኢትዮጵያ context ጋር የሚሄድ፣ የኢትዮጵያን ሙስሊም ከፍ ኢልሙን ከፍ የሚያደርግ፣ ህብረተሰቡን አንድ የሚያደርግ፣ የተለያዩ ነገሮችን ግምት ውስጥ በከተተ መልኩ ተዘጋጅተው መስራት ያስፈልጋል። ገጠር የቀሩ ሰዎችን ጋር ደግሞ ስትመጣ ከገጠሮቹ በፊት የውጮቹ በዘመኑ ጭቆና ስለነበረ የትምህርት እድልም እንደማግኘት እንደምንም ሾልኮ የትም ሀገር ተምረው መጡ። ከዛ ይዘው የመጡትን ነው ሁሉም practice ማድረግ የሚፈልጉት። ኢልማቸው specialize ያደረጉበት area ይሄ ነው። ምን ይጎላቸዋል ስትል በተማሩበት የትምህርት curriculum ውስጥ ከኢትዮጵያ ጋር የተያዘ ምንም የለም። ግብጽ ያለው ለግብጽ ነው የተዘጋጀ፣ ሳውዲ ያለው ለሳውዲ ነው፣ ኢራቅ ያለው ለኢራቅ ነው፣ ሱዳን ያለው ለሱዳን። የኢትዮጵያ ታሪክ፣ የኢትዮጵያ ህብረተሰብ፣ የኢትዮጵያ ሙስሊም ነባራዊ ሁኔታ የለም ትምህርት ውስጥ። ይህንን ግምት ውስጥ ከተህ ነገ ልትመራው የምትፈልገውን ሰው፣ ነገ ልታበቃው የምትፈልገውን ሰው ምን አይነት ታሪክ ውስጥ አልፏል፣ ምን አይነት ስነ ልቦና አለው፣ ምን አይነት ህዝባዊ ሁኔታ አለው፣ ምናልባት ማህበራዊ ምናምን ተረድተህ ኢልሙንም ይዘህ ነው ወደ መሬት መምጣት ያለብህ። ኢብኑል ቀይም አልጀውዚ እዚህ ላይ የሚናገሩታል። ለዲን መስራት የሚፈልግ ሰው ሶስት ነገሮች ያስፈልጉታል ይላል። አንደኛው ፊቅሁ ሸሪዓ፣ ሸሪዓው ምን ይላል በተለያየ ጉዳይ ላይ የሚል የኪታብና ሱና እውቀት። ሁለተኛ ፊቅሁል ዋቂዕ፣ ዋቂው reality ው ምን ይመስላል የሚል በደንብ understand። ሶስተኛ ኪታብ ላይ ያለውን እንዴት ወደ መሬት አወርዳለሁ የሚል የ methodology ጉዳይ፣ ፊቅሁ ተንዚል ይሉታል። እንዴት እናውርደው ኪታቡ የሚል። እነዚህን ሶስቱን ያልያዘ ሰው ዳዋ ሂደት ላይ ችግር ይፈጥራል። ውጭ የተማሩ ሰዎች ከውጭ ሲመጡ ብዙዎቹ ተደነጋግረዋል። በሂደት እየቆዩ ሲሄዱ ራሳቸውን እያሻሻሉ ህብረተሰቡንም አገሩ እየተረዱ የተወሰነ ለውጦች አሉ። አገር ቤትና ገጠር የተማሩትን ውሰድ። Curriculum ኡ old ነው። Curriculum ኡ ባህላዊ approach የያዘ ነው። የሚቀሩት ኪታብ የዛሬ 100 ዓመት፣ 200 ዓመት፣ 500 ዓመት whatever ነው። የቂርአት system ኡን ብትወስደው አመታት የሚፈጅ፣ በአጭር ጊዜ የሚቀራ ነገር፣ አድካሚና institutional ባልሆነ መንገድ ይህንን upgrade ማድረግ ይፈልጋል። እነዚህ ሰዎች የትምህርት background የላቸውም። ከተማን ኑሮ ጋር አይተዋወቁ። እነዚህ ሰዎችን እውቀት አላቸው ብለህ መተህ ስታመጥ ሰው ኢልም ብቻ አይደለም ያለው፣ አስተሳሰቡ አብሮ ሰው ይወስዳል። ከመጣበት ብሔረሰብና ማንነት ስለ ዓለም ይሁን ስለ ራሱ ይሁን ስለ ሌሎች ህዝቦች ያለው ግንዛቤ አብሮት ሰው ይወስዳል። እንደ ኢትዮጵያ ደግሞ ኢትዮጵያ ውስጥ የተለያዩ በዛ ሰፈር ውስጥ የሚካሄዱ ከእስልምናም የወጡ general geography ማወቅ ይሁን ታሪክ ማወቅ ይሁን ምናምን የሰውየው ግንዛቤም አብሮ አለ። ኢልም ስታቀራ፣ ዳዕዋ ስታደርግ እነዚህን የተለያየ ግንዛቤዎችን ነው አንድ ላይ ይዘህ የምታወራው እንጂ ኪታቡ ላይ ያለውን ቀጥታ አታወራም። እዛ ጋር ስትመጣ የሰዎቹ status እንደሚጠበቀው አለመሆን ዳዕዋው ላይ ክፍተት ይፈጥራል። Historically ብዙ problem ኦች የተፈጠሩባቸውን ማንሳት እንችላለን። ከአሊሞች ጋርም ተያይዞ ለአንድ ሀገር እድገት የአሊሞችን ደረጃ ከፍ ማድረግ important ነው። ትምህርት መማራቸውን እንደ መጥፎ ነገር የሚያዩበት ሁኔታ በጣም ይገርመኛል። ትናንት ተበድለህም ተጨቁነህም እድል አጥተህ ዛሬ ተማር ስትል እንዴት ትምህርት ተማር ትሉናላችሁ ብሎ የሚያኮርፉ ሰዎች አሉ። ይማሩ፣ ይሄን ያሟሉ ስንል እንዴት criteria ይሆናል? ሸሪያ ፍርድ ቤት ዳኛ ሆኖ ለመምጣት 12ኛ ክፍል የጨረሰ ሲባል ይህን ካላነሳላችሁ ብሎ የእነሱን ጉድለትና ክፍተት ሳይሆን ለምን ይሄ ተቀመጠብኝ ብሎ የሚያኮርፍ ሰው፣ ይህን ማህበረሰብ ልትመራ ስትመጣ ይሄ ማህበረሰብ ካንተ በሚበልጥ ብዙ ሰዎች ውስጡ እንዳሉ አንተ የምታወራው ኪታቡን ብቻ አይደለም፣ ከግንዛቤ ጋር አዋሂደ reality ውን አንተ በተረዳኸው ምናምን ነው። የግብፅ ጳጳስ የነበረው አቡነ ሸኖዳ በጋዜጠኝነት ማስተርስ ነበራቸው። የመጀመሪያ ዲግሪያቸው ፖለቲካ ነው። ከዛ በኋላ ነው ሃይማኖት ተምረው እንትን ያደረጉት። አንዳንድ ሰዎች ምን አሉኝ፣ እናንተ አሊሞችን ትንቃላችሁ፣ ይኸው ኢራን አታይም አያቶላ የሚመራው የሃይማኖት ሰው ነው አሉ። እዚህ ሲኖዶስ አታይም እንደዚህ እንዴት እንደዚህ ትላል? አያቶላዎቹ እንዴት እንደተማሩ ካለማወቅ ነው የሚመነጨው። እንደውም ለአንደኛው ምን አልኳቸው፣ እነሱ እኮ ኒውክሌር እንስራ ብሎ ግብ ግብ ዓለም እንደዛ ደረጃ ከደረሳችሁ እናንተ አሊሞች ችግር የለም እንመርጣችኋለና። In reality ስንት ዓመት ፈጅተው አሁን ያለው አያቶላ ፈረንሳይኛ ይናገራል። ህገ መንግስት አጥንቷል። የዓለም ፖለቲካ አጥንቷል። እንግሊዝኛ ቋንቋ ይናገራል። Intentionally የፋርስ ቋንቋ ነው public የሚያወራው እንጂ በደንብ specialize እና ወደ 11 ዓመት የተለያየ መርሃላዎችን አልፎ መጨረሻ ላይ አያቶላ የሚል level ለመድረስ ብዙ ታሽቶ ነው የመጣው። ይሄ ሰውዬ ጥምጣም ለብሶ ሲሄድ ሼክ አድርጋችሁ አይ እንጂ አገር እየመራ ነው። አገሪቷን ወደዚህ እየወሰደ ነው። ጦርነት እየመራ ነው። እስቲ የትኛው ሼክ ነው በዚህ ደረጃ ያደረስ ነው ሄደን የምናነጻጽረው? የኦርቶዶክሶቹንም ስታይ እኮ ማስተርስ የሌለው ሰው አለ እንደዛ ውስጥ፣ እዚህ ዩኒቨርሲቲ ተመርቋል። እዛ የእነሱን ትምህርት ሄደህ ስታይ የኢትዮጵያን ታሪክ ይማራሉ፣ የዓለም ቤተክርስቲያን ታሪክ ይማራሉ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ይማራሉ፣ logic ይማራሉ፣ ምናምን ይማራሉ፣ መምራትን ይማራሉ። ፕሮቴስታንቶቹ ጋር ሂደህ ሂድ አብዛኛው የተማረ ሰው ነው የያዘው። እንደኛዎቹና እንደ ኦርቶዶክሱ የሃይማኖት አባት ብሎ በእድሜ የገፉ የለም። More of ወጣት ነው። ወጣትና መካከለኛ ዘመን ላይ ያለ ነው። ያም ብቻ ሳይሆን በጠቅላላ ዲግሪ ማስተርስ የሌለው ሰው የለም። ያም ብቻ አይደለም። እንደገና የ leadership institute ብዙ አላቸው። ምን የሚያደርጉበት NGO እንዴት ትመራለህ፣ ቤተክርስቲያን እንዴት ትመራለህ ምናምን ይዘህ በየከተማው ብትወስድ ቅዳሜና እሁድ የሚሰለጥኑበት አለ፣ እሁድ የሚሰለጥኑበት የ distance አለ። እኛ ጋር መንግስት ጋና መንግስት በፊት መለስ ዜናዊ የአመራር አካዳሚ የሚባል አለ፣ የአዲስ አበባ leadership institute የሚባል አለ፣ አሁን የአፍሪካ leadership academy የሚባል አለ። ካድሬ አስገብተው ዝም ብሎ ከቤት እንደመጣ አይሆንም። ሲመጣ መጀመሪያ ሲመለመል ዲግሪ ያለው፣ ማስተርስ ያለው ምናምን ተብሎ ያን ያሉ ያንን ማየት ብቻ ሳይሆን upgrade ለማድረግ በየ3 ወሩ ይሰበሰባሉ። የ3 ወር ያፈጻጸም፣ የ6 ወር ጠቅላይ ሚኒስትሩ ሰብስቦ ሚዲያ ላይ በአመት ሁለት ሶስት ጊዜ ስልጠና ይሰንታል። የቱ ጋር ነው መጅሊስ ኢንስቲትዩት አለው leadership ማሰልጠኛ አስተሳሰቡን ለማቀራረብ? በየቦታው ኮሌጅ፣ ዩኒቨርሲቲ የተባለ መሰረተ ድንጋይ የተጣለ ሊገነባ ምንድን ነው የሚያቀሩት? ሄደህ ስታይ እዛው በኪታብ የቀሩትን ክፍል ውስጥ ነው የሚያቀሩት እንጂ ምን ተለወጠ? የድሮ generation ከችግሩም ከምኑም ከተለያዩ ነገሮች አንጻር ትምህርት መማር እድል አላገኘም። ከኢትዮጵያ context ጋር የኢትዮጵያን የተለያየ ነገር ማህበረሰብ መምራት የሚያስችል ሶሺዮሎጂ የሚሆን modern economic theory የሚሆን የአመራር concept የሚሆን እንዲማሩ አድርገ አንድ ላይ merge አድርገ ካላወጣ ነገ ተቀባይነት ያጣል። አሜሪካ ውስጥ ዛሬ ኹጥባ አምጃ የሚባል የዑለሞች እንትን አለ። ኹጥባ በ PowerPoint ይሁን፣ እዚህ ደረጃ ነው discussion ያለው አሁን ማለት ነው። ህብረተሰቡ በ social media እና በተለያየ እንትን attention span ኑ በጣም ዝቅ ብሏል። የዑለማ ወደኋላ መቅረት በአንድ ማህበረሰብ ውስጥ በጣም በጣም ለዲን ትልቅ ጉዳት አለው። ኢልሙን aspect ብቻ ማየት የለብንም። ኢልሙን aspect ን እሱ ራሱ ከእንደገና ሪፎርም መደረግ አለበት። ለምሳሌ ኢትዮጵያ ውስጥ ያሉትን ኪታብ የሚቀራባቸውን የፈለክባቸውን ቦታ ዞረ አንዳንድ ኪታቦች የዛሬ 700 ዓመት የተጻፉ ናቸው። አንዳንድ ኪታቦች የዛሬ 200 ዓመት የተጻፉ ናቸው። አንዳንዶቹ የዛሬ 100 ዓመት የተጻፉ ናቸው። ግን public ኡን የምናስተምረው ስንል የኢትዮጵያ ሙስሊም ችግር ምንድን ናቸው? ጥናት አድርገን የአቂዳ ችግሮች ምንድን ናቸው ኢትዮጵያ ውስጥ እንለያ። 20 የሚሆን 50 እናውጣቸው። የስነ ምግባር ችግሮች ምንድን ናቸው እንለያቸው። የሀገራዊ ተሳትፎ ጉድለት ምንድን ነው እንለያቸው። የአፈጻጸም ከስራ ባህል ጋር ከስንፍና ጋር የተያዘ እንለይ። ይሄ ሙዓመላት ጋር የተያያዘ ሐራም ሀላል ብለን ስራ የምንሰራባቸው ነገሮች ጋር የተያያዘ እነዚህን እንለይ። ከዛ በትክክል በጥናት ከለየን በኋላ ለዚህ ችግር የሚፈታ ኪታብ ማዘጋጀት ያስፈልጋል። ይህን ኪታብ ይዘህ አንደኛውን ምዕራፍ ስትቀራ ቀጥታ ቋጠሯችንን የሚፈታ፣ ችግራችንን የሚፈታ ነገር ነው እየተማርን ያለን። ሁለተኛውን ምዕራፍ ስትማር የስነ ምግባር ችግራችንን ቀጥታ እኛን ኢላማ አድርጎ የእኛን ችግር የሚፈታ ከእኛ ጥናት የተነሳ ሲሆን ችግር ይቀርፋል። አሁን ባለው ሂደት ከ3 ሚሊዮን ኪታብ በላይ በአመት ከውጭ ወደ ሀገር ውስጥ ይገባል። የሚሸጥ ከ3 ሚሊዮን በላይ፣ እኔ ባለኝ data ከ3 ሚሊዮን ከቁርአን እና በነፃ ከሚመጡ ኪታቦች ውጭ ለገበያ መጥተው እየተሸጡ ያሉ 3 ሚሊዮን፣ ጉምሩክ ተቀርጦባቸው የሚመጡ 3 ሚሊዮን በላይ።
ከየት አካባቢ የሚመጡ ማለት?
ከተለያየ ሀገር አረብኛ የዲን ኪታቦች ማለት ነው። ለምን መጡ አይደለም። ይሄ ሁሉ ተቀርቶ ግን ምን እየፈጠርን ነው? ስንት ዳኢ እያፈራን ነው? ስንት አሊም እያፈራን ነው? እነዚህ አሊሞች ዘመኑ ጋር መጥነው ወደፊት ህዝባችንን ማሻገር የሚችል ነገር ላይ አሉ ወይ ስንል curriculum wise gap አለ። ይህን modify አድርገን any ስራ ስንሰራ ቀጥታ ወጥተን የእኛን ችግር መፍታት አለበት። ልክ ሪያዱ ሳሊህን ብትወስድ ኢማም ነወዊ 1800 ሀዲስ አካባቢ ከብዙ ከሚሊዮን በላይ ካሉ ሀዲሶች መሀል መርጠው፣ ከቁርአን አያ መርጠው፣ አንድ ላይ ምዕራፍ ከፋፍለው እንዲህ እንዲህ ብሎ አመጡ። ከዛ ኪታብ ጻፉ። የዛሬ 600 700 ዓመት ጻፉ። ዛሬ ድረስ ሰው እየቀራው ነው። ይህን ሀዲስ ማን መረጠ? ይህን chapter ስትል በሳቸው ግንዛቤ በሳቸው important ነው ባሉት መሰረት ሁላችንም ዛሬ እየቀራ ነው። እኔ ልክ አይደለም፣ ሪያዱ ሳሊሂን መቅራት ልክ አይደለም አይደለም ያልኩት። እኛ ህዝቡን ሁሉ የምናቀራው ነገር በቀጥታ ችግራችንን የሚፈታ መሆን አለበት። እኔ ህፃናትን ሰብስቤ KG ያሉ የሀጅ አፈጻጸም ስርዓት ብዬ ዛሬ busy ባረጋቸው ይጠቅማቸዋል ወይ? ቀጥታ ወጥተው ነገ ወደ ስራ የሚያውሉት ነገርን ነው መማር ያለባቸው። በዚህ level አሊሞቻችንም የተሻለ ደረጃ እንዲደርሱ ከፈለግን የምናስተምርበት curriculum ሀገራችን ውስጥ ካለው reality ጋር ተረድቶ፣ የዓለምን ነባራዊ ሁኔታ ተረድቶ፣ ይህን ተምሮ የወጣ ሰው እንዲህ እንዲህ አይነት learning objective ተቀምጦለት ነው። ምን አይነት ሰው መፍጠር እንፈልጋለን፣ ምን አይነት አሊም መፍጠር ነው፣ ምን አይነት ዳኢ መፍጠር እንፈልጋለን ብለን ከፍላጎታችን ተነስተን ነው curriculum ኡን የምናዘጋጅ። አሁን ግን ከኪታቡ ተነስተን ነው እየሰራን ያለ ነው። ያ approach ልክ አይደለም። Specialize ማድረግ የፈለጉ ሰዎች ይህንን እየቀሩ መሰረታዊ ከፍ ሲሉ ሁሉንም ይቅሩ። Mass ኡን ግን የምታቀራውና የምታስተምረው ምን መሆን አለበት? ዛሬ ቀጥታ ወጥቶ ህይወቱን affect አድርጎ ወደ ተሻለ ደረጃ የሚወስደውን። መጅሊስን ይምራ ስትል መጅሊስን የሚመሩ ሰዎች ምን አይነት፣ መስጊድ ይምራ ስትል መስጊድን የሚመራ ሰው ምን አይነት፣ የት ነው የምናቀረው? አሁን የተፋለሰ ለምሳሌ ኢኮኖሚክስ ላይ ውሰድ። ኪታብ ውስጥ ይቀራል። ባበል ቡዩዕ የንግድ ስርዓት ጋር የተያዘ መግዛት መሸጥ ምናምን ይቀራል። በጠቅላላ የሚቀሩትን ስታይ ቀርተው ሲጨርሱ አይነግዱም። የሚነግዱት ደግሞ አይቀሩም። ታዲያ ለማን ነው የሁሉ እየለፋን ያለ ነው ስንል አልተገጣጠመም። ዑመር ብን አልኸጣብ እኮ አዋጅ አወጣ። ማንኛውም መዲና ውስጥ የንግድ ፍቃድ አውጥቶ ንግድ ነግዳለሁ ያለ ሰው ይህንን ቀርቶ approved ያልሆነ ሰው አልሰጥም ብሎ አዋጅ አውጥቶ አስገደደ። እንደ አንድ certification ነጋዴ የሆነ መዲና ውስጥ ለመቀጠል ዑመር ብን ኸጣብ አዋጅ አውጥቶ መማር ይህን መቅራት አለበት አለ። እኛ ጋር ስትመጣ እነዚህ ሰዎችም modern የንግድ system ኡን ተረድተው በዛ ደረጃ ቋንቋ ይለወጣል። ንግድ አንድ ዲግሪ የተመረቀ ሰውና አንድ ኪታብ የቀራ ሰው ስትል የተወሰነ ጊዜ ይፈጅባቸዋል ለመዋሃድ። እነዚህ በድሮ term ነው የተማሩት። Concept ኡን እኮ ሊያውቁ ይችላሉ፣ ግን ስታዋህዳቸው እንዲህ ማለት ፈልገህ ነው ይሄ ነው እንዲህ እያሉ በሂደት የሚመጣ ነው።
እነዚህን ሰዎች በኢኮኖሚ ላይ specialize የሚያደርጉ ሰዎቻችን የባንክ አማካሪ መሆን የሚባል opportunity መጥተዋል። የህዝቡን ኢኮኖሚ ማሳደግ የሚል መጥተዋል። ስለዚህ የባንክ ስርዓቱ እንዴት ነው የሚሰራው የሚለውን ስለ ባንክ ዘመናዊ የሚሄደውን አስተምራቸው አብቅታቸው ካላገዝካቸው እናንተን ካላል ኪታብ ላይ ባለው term ብቻ አሁን የመስጂድ ኢማሞች አንዱ የተቸገሩት ምንድን ነው? Islamic bank የሚባል ነገር የለም ብለው ተቃወሙ። ሁሉም ባንክ ሀራም ነው አሉ። እንዴት የለም? ኧረ ኪታብ ውስጥ እኛ አላገኘንም። ከዛ ሂጅራ ባንክ ዓለም አቀፍ አማካሪ፣ የሸሪዓ አማካሪ፣ የዓለም የፍቅህ council አባል የሆኑ ዶክተር ፈድል ሙራድ የሚባሉትን አምጥተን ስልጠና ሰጠናቸው። ከዛ እየተማሩ ሲሄዱ ለካ ይሄ ነው እንዴ ብሎ ሁሉም መጀመሪያ ግን ምንድን ነው ባንኮቹ አቅም እንዳይኖራቸው ብዙ ቦታ እንቅፋት የሆኑ ሸኾች ነበሩ። ከግንዛቤ ክፍተት ስልጠና እየተሰጠ ሲያውቁ ይሄማ እውነት ነው ኪታብ ውስጥ አለ። እኔ ጭቅጭቅ ላይ ስለነበርኩ ነው የለም ይሄ ሀራም ነው ምናምን ሲጨቃጨቁ ቦታው ጋር የነበርኩበት እድል አለ። ምንድነው ስትል የግንዛቤ ችግር ነው፣ የኢልሙ ማነስ አይደለም። ኢልሙን ይዘው ዛሬ modern term ምን ስም ቀይሮ መጣ፣ ምን ማለት ነው፣ እንዴት ነው የሚለውን ካልሰጠው ይጎትታል። አንዳንድ ጊዜ ያለፍንበትንም ታሪክ መረዳት ጥሩ ነው። እኔ ዑለማን አሳንሰን እስልምና ከፍ አይልም። ዑለማ እስልምና ከፍ የሚለው ዑለማ ከፍ ሲል ከፍ እንዲሉም ስለምንፈልግ ነው። ትምህርቱንም እንዲማሩ አመራሩንም እንዲችሉ የጎደላቸው ነገር ይሟላ እኮ የምንለው ከፍ እንዲሉ ከምንፈልግ፣ otherwise ማ ዋጋ የላችሁም ዞር በሉ ከዚህ ነው። የኔ point ግን በአንድ ጊዜ መተን ሙሉ የኢትዮጵያን ሙስሊም ዑለማ ብቻ ይምራ ስንል በአካሄዳችን ላይ አንድም ቦታ ላይ የመስጂድ ኢማም እንኳን የመስጂድ ኮሚቴ አባል አይደለም። ኮሚቴን እንኳን መምራት እድል የተከለከለ ሰው ነው በመላ ኢትዮጵያ ያለው። ኮሚቴ አባል ሆኖ መሪም ሁን ምክትልም ሁን ጸሐፊም አባል ሆነ ልምድ ውሰድ። እዚህ ጋር ትምህርት የጎደለውን ትምህርት ቤት እናስገባ። መማር አይብ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የአይሁድ ቋንቋ ለዘይድ ብኑ ሳቢት ተማር ብለው አስገድደው ሰጥተው በ17 ቀን ነው የተማሩ። ምክንያቱም እኔ አይሁዶቹን አላምናቸውም፣ የሚጽፉትን ነገር የሚናገሩትን ማን ነው የሚተረጉምልኝ? በዚህ መንገድ ችግር ይፈጥሩብኛል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሰጥተው ተማራ። የአይሁድ መማር ቋንቋ መማር የዲን አካል ነው። ለዲን የሚጠቅም ከሆነ ፊዚክስ መማር፣ ኬሚስትሪ መማር፣ leadership መማር important ነው። እውቀትን ይህኛው ብቻ ነው እውቀት ጠቃሚ ብሎ ማጣጣል ተገቢ አይደለም። በአንድ ጊዜ ሁሉም ሰው እንዲማር ማድረግ ሊከብድ ይችላል። ግን ቢያንስ አዲሱ generation ደረሳ ሆኖ ያለው ሰው እንዴት ይቅራ ብለን ከትምህርት ጎን ለጎን፣ ከቂርአት ጎን ለጎን ትምህርት እንዲማር እድል ካላደረግን እነዚህ ሸኾቹ ያጡትን እድል ያኛውም generation ሊቀጥል ነው። ስለዚህ ይሄ ጉዳይ በዝምታ ሊታይ አይደለም ስትል ይሄኛው ዋጋ የለውም፣ ኢልም ማለት አላህና ነቢዩ የተናገሩት ነው፣ ሌላ ኢልም አይደለም ምናምን ብሎ እንትን ይለዋል። Reality ላይ እሱ አይደለም። Historically አንዳንድ ታሪኮችን ስናይ ሸኾች ብዙ ጉዳት የፈጠሩበታል ከግንዛቤ ማነስ። ለመጀመሪያ ጊዜ የዓለም ቴክኖሎጂ ላይ እስልምና ሙስሊሞች መሪ ነበሩ። ሳይንስ ስልጣኔያችን የት ወደቀ፣ ምን ጣለው ስትል አንዱ factor የዑለሞች ፈትዋ ነው። ይሄ ፈትዋ እንዴት ጣለው ብለህ ስትለኝ ማተሚያ ቤት 1450 ላይ ነው ዮሐንስ ጉተንበርግ ሲፈጥሩ፣ ከዛ በፊት ሙስሊሞች ነበሩ በትልቅ ደረጃ ላይ የነበራቸው የወረቀት ማምረትን። አውሮፓ የሰራው ማሽን መጠቀም ሀራም ነው ብሎ ፈትዋ ሰጡ። ፈትዋ ሰጥተው በ1450 ላይ ማተሚያ ቤቱ መጣ። በ50 ዓመት ውስጥ አውሮፓ 20 ሚሊዮን መጽሐፍ ነው አትሞ ዓለም ላይ distribute ያደረገው። በ150 ዓመት እስከ 1600 ላይ ወደ 200 ሚሊዮን የሚሆን መጽሐፍ አትሞ እኛ ጋር እስከ 1827 ድረስ የሙስሊሙ ዓለም በእጅ ነው ሲጽፍ የነበሩ። ይሄ እንግዲህ ዓለም ላይ ነው። እኛ ሀገር በኃይለ ሥላሴ ጊዜ፣ በደርግ ጊዜ፣ አሁንም ገጠር በእጅ አይደለም የጻፈው። ይሄ culture ምን ያህል ጉዳት አደረሰ ብለህ ስታይ የሚዘገንን። ከዚህ በኋላ ምን መጣ? ጋዜጣ መታተም ተጀመረ። ጋዜጣ ሀራም ነው አሉ። Pamphlet ፈረንሳይ አብዮት ጋር ተያይዞ መጣ። በራሪ ወረቀት መበተን ሀራም ነው አሉ። ከዛ በኋላ ሬዲዮ መጣ። ሬዲዮ ሀራም ነው አሉ። ቴሌቪዥን መጣ። ቴሌቪዥን ሀራም ነው አሉ። ፎቶግራፍ መጣ። ፎቶግራፍ ሀራም ነው አሉ። ካሜራ መጣ። ካሜራ ሀራም። ኢንተርኔት መጣ። ኢንተርኔት ሀራም ነው። ብዙ እንደዚህ አይነት የዛሬ 500 ዓመት ብትሄድ ቡና ሀላል ነው ሀራም ነው ጸብ እኮ ነበር። ቡና ማለት ነው። ቱርክ ሀገር ኢስታንቡል ላይ ወጣቶች የተደባደቡበት incident ታሪክ ላይ ተጽፏል። መካ ላይ ብትሄድ ለምን ቡና መጠጣት ሐራም ነው ሀላል ነው? አሁን አሊሞቻችንን አብቅተን ዲን ላይ ያለውን knowledge አንድን ነገር ሐራም ነው ሐላል ነው ሲሉ ከምን aspect አቋም መቀየር ራሱ እኮ ያዋርድሃል። ትናንት ሐራም ነው ያልከውን ዛሬ ሐላል ነው ስትል ትመዘናለህ በሰው ፊት ማለት። ለምን እንዳልክ ምስል መጀመሪያ ተሳስቼ ነበር ወይ አልገባኝም ወይ ልክ አልነበርኩም ነው አይደለም ወይ መስሎኝ ነበር። ይሄ በራሱ የዓሊምን ንግግር እንደ ትልቅ ደሊል የሚያይ ማህበረሰብ፣ ከጀርባ ያለውን ቁርአን ምንድን ነው ሀዲሱ ማይል ሰው፣ አንተ ስትሳሳት በሰው አእምሮ ላይ በሰው ቦታ ላይ ያለህ ቦታ ይወድቃል። ይሄ ምሳሌ የጠቀስኩት ነው። ልክ እንደዚህ ብዙ gap ኦች አሉ። ይህን gap የሚቀጥለው ትውልድ መተላለፍ የለበትም። ለዚህ አሊሞችን ስለምንወዳቸው ስለምናከብራቸው የአሊሞች ከፍ ማለት የእስልምና ከፍ ማለት ስለሆነ እንዴት ከፍ እናርጋቸው? አንድ በዚህ ምርጫ ሰዓት ለምን አነሳ ሲባል አንዳንድ አካሄዶች ትክክል ያልሆኑ ስላሉና ይሄ ደግሞ አሁን በሚሉት መልኩ መጅሊስን ያንን ፈጥረው በራሳችን ብቻ ተባብለው የተወሰነ ቦታውን እነሱ ይዘው ነገ ደግሞ ካሁን በኋላ የመጅሊስ ምርጫ አይኖርም ብለው ፈትዋ ሰጥተው ምናምን ብለው ቢሄዱ ነገ የበለጠ እስልምና ላይ ጉዳት ይበልጣል። እኔ የሚያሳስበኝ ዋናው የመጀመሪያው የህዝበ ሙስሊሙ ነው። ከዛ በኋላ ስለ መጅሊስ ነው። ከዛ በኋላ ነው ስለ ግለሰብ ማሰብ ያለብኝ እንጂ ግለሰብ አይደለም መነሻዬ። አሊምም ይሁን እኔም ልሁን ማንም ይሁን ከህዝብ በታች ነን። ዑለማ የነቢያቶች ወራሽ ናቸው፣ ግን አይሳሳቱም ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ላ ተጅተሚዑ ኡመቲ አለ ደላል ብሏል። እንደማንሳሳት ዋስትና የሰጡን የሙስሊሙ በጠቅላላ ኢጅማዕ ነው፣ consensus ኡ ነው ዋስትናው። እንደ ኪታብ ደግሞ ቁርአን ነው ዋስትና ያለው እንጂ አንድ ሼክ አንድ አሊም አይሳሳትም የሚባል ነገር እስልምና ውስጥ የለም። ይሄ የድሮዎቹ ሰዎች አሊምን ከፍ አድርገው ገደል የገቡበት ነው። እኛ ጋር ስትመጣ ምንድነው point ኡ? የህዝቡ ስምምነት ነው ዋስትና። የዑለማ ስምምነትን በለው የህዝቡ ስምምነት ነቢዩ ሰለላሁ ዐለይሂ ወሰለም لا تجتمع أمتي ብለው ባሉት መሰረት ያ ነው guarantee ው እንጂ አምስትም የሆኑ ሶስትም የሆኑ 10 ሰዎች ቁጭ ብለው አሊም ናቸው በኢልማቸው በዚህ ጎን እየወሰኑበት ያለው ጎን ላይ ግን አሊም አይደሉም። አንድ ሰው በፊቅህ specialize አድርጎ በኬሚስትሪ ፈትዋ ቢሰጠኝ ልክ አይደለም። ሌላውም ነገር ላይ እንደዛ ነው። ከዛ angle መታየት አለበት።
ለአፍታ እረፍት እንውሰድ። ያነሳናቸው ሀሳቦች በጣም በተለይ ቀደም ሲል አከራካሪ ብዙዎች ዘንድ ጥያቄ ያስነሱ ነገሮችን ምላሽ ሰጥተህባቸዋል። ሌሎች ነጥቦችም አሉ የምንመለስባቸው። ተመልካቾቻችን የትም ሳትርቁ ጠብቁን። እናንተን በተለይ ከወቅታዊ የምርጫ ጉዳይ ጋር ተያይዞ የምናነሳቸው ሌሎችም ሀሳቦች ይኖራሉ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን ተመልሰን ተገናኝተናል። እንግዳችን ኡስታዝ አህመዲን ጀበል ነው። ጨዋታችን ይቀጥላል። ስለ ምርጫ ጉዳይ አንስተን እየተጨዋወትን ነው። ቀደም ሲል እንደገለጽከው በመጅሊስ አመራር ላይ እውቀታቸው የሰፋ በአካዳሚክ በእስላማዊ እውቀትም የበቁ መሪዎች እንዲይዙት የተለያዩ ምሳሌዎችን በመጥቀስ ካሪኩለማችንም በዛ መልኩ መሻሻል መስተካከል አለበት የሚል ምላሽ ሲሰጠን ነበር። ሌላው የሚነሳው ነገር በተለይ አሁን እንደምንታዘበው በምርጫው ሂደቱ ላይ በተለያየ ዘርፍ አሁን በዑለማም በምሁራንም በወጣቶችም በሜሪት ወይም በብቃታቸው በትምህርት ሊሆን ይችላል፣ በክህሎት ሊሆን ይችላል፣ ሕዝብ ዘንድ ባላቸው እውቀት ሊሆን ይችላል የሚመረጡ እንጂ የመናጅ ወይ ደግሞ የአመለካከት ሁኔታቸውን ግምት ውስጥ ያስገባ አይደለም። ይሄ እስከ ላይም ድረስ አላቅም ዑለማ ምክር ቤት ውስጥ ወይ ዑለማዎች እዛ ያሉ ባላቸው ተዋጽኦ ልክ ተመርጠው ምርጫው የተዋጽኦን ግምት ውስጥ አስገብቶ ተቋሙ መምራት የሚችሉ ሰዎችን ያወጣ ያወጣ እንደሆነ አላቅም። አንዱ የሚነሳው ጥያቄ ይህንን ግምት ያስገባ አይደለም የሚል ጥያቄ አለ። በሌላ በኩል ደግሞ ነው አይ አንድ ሰው እስላማዊ እውቀት ካለው አካዳሚ እውቀት ካለው የትኛውም sect ላይ ይሁን የትኛውም አመለካከት ላይ ያለው ይሁን ቢገባ ችግር የለም የሚል አመለካከት ያላቸው አስተያየት ያላቸው ሰዎች አሉና እዚህ ላይ ምንድን ነው ያንተ ምላሽ?
የኢትዮጵያ ሙስሊምን ይሁን በአጠቃላይ ሙስሊሞችን ለመምራት ስንመጣ አንዳንድ ሰዎች በተሳሳተ መልኩ እስልምናን ለመምራት የሚመጣ እስልምና ማንም አይመራውም፣ እስልምና ይመራናል እንጂ እኛ ልንመራው እንዲህ አይነት ሀሳብ የለም። ነገር ግን ሙስሊሞችን መምራት ነው የመሪነቱ ቦታ ማለት ነው። ሙስሊሞችን ለመምራት ወደ ቦታው የሚመጣ አካል ሙስሊሞች ምን ይፈልጋሉ? ምን አይነት ናቸው? ስብጥራቸው፣ አስተዋጽኦአቸው በተለያየ level አውጥተው አቅማቸውን ተጠቅመው ለዚህ ተቋም፣ ለህብረተሰቡ፣ ለተቋሙ ዓላማ ማዋል እንዲችሉ mobilize ማድረግ የሚችል አካል መኖር አለበት። ይህን አካል እናምጣ ስንል ይህን አካል ከህብረተሰቡን የሚመስል መጅሊስ መምጣት አለበት። ህብረተሰቡን የሚመስል መጅሊስ ስንል እዚህ መጅሊስ ውስጥ ሴቶች ራሳቸውን ማግኘት አለባቸው። ከኢትዮጵያ ህዝብ ውስጥ ከግማሽ በላይ ሴቶች ናቸው። 50.2 አካባቢ የሚሆኑ ሴቶች ናቸው በበፊቱ ቆጠራ ውጤት ማለት ከወንዶች ይበልጣሉ በብዛት ማለት ነው። ሁለተኛ ወደ 70% የሚሆነው የኢትዮጵያ ህዝብ እድሜው ከ30 ዓመት በታች ነው። ወጣቶች ሚና ሊኖረው ይገባል። ሶስተኛ የኢትዮጵያ ሙስሊም ከልማት፣ ከአስተዳደር፣ ከመብት ጋር ተያይዞ፣ ከተለያየ ግልጋሎት ጋር ተያይዞ ተገቢውን አስተዋጽኦ ማበርከት የሚችሉ የየዘርፉ ብዙ ምሁራኖች አሉ። እነዚህም መምጣት አለባቸው። ተቋሙ በጎን በኩል የዑለማ ምክር ቤት የራሱ፣ እንደዚሁም ደግሞ ዋናው መጅሊስ ራሱ የሃይማኖት ጉዳዮችም አለው ውስጡ። ስለዚህ እነዚህን ሁሉ የያዘ አካል መምጣት አለበት። የሃይማኖቱን ጉዳይ ይምጣ ስንል በዋናነት መጅሊስ የሚባለውን አካል የመጦሪያ ሲያረጁ የሚጦሩበት ቦታ ወይም ደግሞ የጀማዓ ውክልና ማስጠበቂያ ቦታ ተደርጎ መታየት የለበትም። የአገልግሎት ቦታ ነው። በሁሉም level ፊት ለፊት መሪ ሆኖ የሚመጣው ሰው፣ የሚወክለው ሰው የእስልምና ጉዳዮች ስንል የጉዳዮች ብዙ ጉዳዮች አሉ ማለት ነው። እዛ ጋር የተለያየ እነዚህን ጉዳዮችን ሁሉ መፍታት የሚችሉ የተለያዩ አካላትን
ግን ይህንን በቅንነትና በታማኝነት ከእነሱ ካሉበት ከወጡበት አመለካከት sect ውጭ ላለውም እኩል የማገልገል የመቆም አይነት ልምድ አለ እስካሁን ሁነት?
እኔ እኮ ጀማአን አናካት እያልኩ አይደለም፣ ግን መስፈርቱ ጀማአ መሆን የለበት፣ አገልግሎት መስጠት ነው። አሁን በየመስጅዱ ሰው ይመረጣል። የትኛውም አመለካከት ያለው ሰው ሙስሊም እስከሆነ ሙስሊሞችን አንድ የምናደርገው በምን መስፈርት ላይ ነው? አሁን ችግር የሆነው ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊሞችን አንድ አድርገው ሲመሩ minimum standard ነው የተጠቀሙት። አልሙስሊሙ አሉ። ሙስሊም ብሎ ማለት ብሎ define ሲያደርጉ መን ሰለ ሰላተና፣ ሰላት የሚሰግድ ሰላታችን፣ ወስተቅበለ ቂብለተና፣ ወደ እኛ ቂብላ ወደ ካዕባ ዞሮ የሚሰግድ፣ ወአከለ ዘቢሀቱና፣ እኛ የምናርደውን ስጋ የሚበላ ሰው፣ ይሄን ሶስቱን ያሟላ ሰው ሙስሊም ነው አሉ። ይሄ ሁሉ የምናወራው ነገር በኋላ የመጣ ነው። እንትን ጀማ እንትን ጀማ ሁሉ ሰው ሰራሽ ነው። Minimum ስትሰበስብ እነዚህ ሶስቱ መሰብሰቢያ መሰረቶች ናቸው። ልዩነት ስላለ ነው ወደ ትንሹ እየወረድ ነው። የአስተሳሰብ ልዩነት ስለሚኖርም ነው። ግን ወደ ቦታ ስንመጣ አሁን ችግሩ የሆነው ምንድን ነው? መጅሊስን መያዝ ቀጥሎ መስጊድን መያዝ ያመጣል። መስጊድን መያዝ ዳዕዋውን መያዝ ያመጣል። ዳዕዋውን መያዝ የጀማዓ የበላይነት ያመጣል የሚል አካሄድ ስላለና ይህ እንደ ዓለም የተፈጠረ ጉዳይ ነው፣ በታሪክ ውስጥ የሚሄደው። ይህንን ቀርፈ ነው ሰዎች በየአካባቢያቸው የትኛውን መከተል እንዳለባቸው ኺላፍ ባለባቸውና ኺላፉ tolerate በሚደረጉ ጉዳዮች ላይ የኔን ተከተል ብሎ ወደ አንዱ መግፋት አካሄድ መቅረት አለበት። በማን? በተቋሙ። ከዛ ውጭ ያለ ግለሰብ ግን እሱ ያመነው ትክክል ነው፣ ተቀባይነት አለው የሚለውን ያስተምር፣ ዳዋ ያርግበት፣ ይቀስቅስበት። ማስረጃ ነው የሚወስነው፣ የቱ ነው ያሳምነኛል ነው። በዛ ደረጃ ነው። መሪ ስንሆን ሰው ላይ የማስገደድ ስልጣን የለንም። ይህን part ም መርሳት ተፈጥሯል። አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ለስተ አለይህም ቢሱልጣን፣ በእነሱ ላይ ስልጣን የለህም፣ ይህን ተከተሉ ያን ተከተሉ ብለህ ማስገደድ። ለስተ አለይህም ቢጀባር፣ በእነሱ ላይ አምባገነን ሆነ እኔ በምፈልገው ሂድ ብለህ ማስገደድ። ወለስተ አለይህም ሐፊዝ፣ በእነሱ ላይ የበላይ ተቆጣጣሪ ተደርገህ ተሾመ በዚህ ሂድ በዛ ትሂድ ብለህ አጨናንቀህ ይዘህ መሄድ ስልጣን ያንተ አይደለም ነው። ምንድን ነው ያንተ ሲባል ምንድን ነው ያለው? በላግ ነው፣ ማድረስ ነው ያለብህ። በቃ ማድረስ ነው ያንተ ስራ። ሰውየው ይቀበል አይቀበል ሀሳብን መግለጽ ነው ማስተምር። ከዛ በኋላ የእሱን። አሁን ግን ምን ሆነ? ሰዎች እንደምንም ብሎ ጀማ ይዛሉ። ድሮ የነበረው መጅሊስ ምንድን ነው? ሰለፊ or ወሃቢ or ምናምን የሚለው አካል መጅሊስ እንዳይገባ ብሎ መተዳደሪያ ደንብ ላይ ጽፎ በፖሊስ አሳዶ መርከዙ እንዲዘጋ ቁርአን ታፊዙ እንዲህ ሲታገል ቆየ። የድሮ መጅሊስ ቻለ ወይ? ቻለ ወይ? መጨረሻ ስትል አልቻለም። ሀሳብን በሀሳብ አሸንፈው እንጂ አትችልም። አሁን ያለው መጅሊስ ደግሞ በተራው ሱፍያ የያዘበት ሰፈር የኔ ሰፈር ሱፍያ ነው፣ ዋህብያ በእኔ መስጂድ ዳዋ እንዳይመጣ ብሎ ቢል፣ ዋህብያ or ሰለፊያ or የፈለግከውን ስም ስጠው፣ እሱ ደግሞ በሰፈሩ መጥቶ እነዚህ እንዳይገቡብን እንችለዋለን ወይ? ትግላችን ሁሌ ውስጣዊ አይሆንም ወይ? ሰዎችን መብት አክብረን ዑለማ ምክር ቤት የሀሳብ ልዩነት፣ የዕልም ልዩነት፣ የመዝሀብ ልዩነት ያለውን ይከራከሩበት፣ ይወያዩበት።
ከዚህ በፊት የተዘጋጀው የዑለማ የአንድነት ሰነድን ወደ መሬት ያውሉት፣ መሰል ነገር እያደረጉ ኢልሙን መስመር ያስይዙ። ተቋም ግን ሲመጣ እኔ ሀጅ ልሄድ ነው የመጣሁት። ሀጅ ልሄድ ከመጣው ሱፊ ነህ ከኔ ጉዳይ ምን አላቸው? የፈለግኩትም ብሆን የመጣውን ሙስሊም ሁሉ ማስተናገዱ መብቴ ተነካ ሲል ሙስሊም መሆኑን ነው ማረጋገጥ የኔ ስራ። ማን ጀማ አንተ የዚህ ጀማ ከሆነ አግዛለሁ፣ የዛ ጀማ ከሆነ ካልክ የሙስሊሞች ወኪል መሆን አትችልም። እኔ ጠቅላይ ሚኒስትር ብሆን የኢትዮጵያ እንኳን ለሙስሊም አይደለም እንኳን ለገና ደረሳችሁ ልል ነው ላልል ነው እላለው። ክርስቲያኖች ታቦት የሚያከብሩበት ቦታ እሰጣለሁ። ምክንያቱም ይህንን ቦታ ያዝኩት በሁሉም የኢትዮጵያ ሕዝብ ስም ነው። ይህን ስልጣኔ እነሱን እንኳን አደረሳችሁ ለሙስሊሞች ብዬ እንኳን አደረሳችሁ አልልም ማለት እችላለሁ? አልችልም። ለምን? የሁሉም አባት፣ የሁሉም መሪ፣ የሁሉም ወኪል መሆንን ከፈለግኩኝ ሁሉንም አመለካከቶች እንዴት ላስተናግድ ብሎ ማሰብ ተገቢ ነው። ይህን የጀማዓ mentality አይሰራም። ሰዎች ለክለብ እየተጫወቱ ነው፣ ለብሔራዊ ቡድን ተጫወቱ ነው። ብሔራዊ ቡድን የኢትዮጵያን ሙስሊም በጠቅላላ መሪ ላይ የመጣ ሰው፣ መጅሊስ ላይ የመጣ ሰው በዛ ደረጃ እንጂ መጅሊስ ላይ ብሔራዊ ቡድን ውስጥ ገብተህ ለክለብ ጎል ላስገባ አይሆንም። ይሄ ነው problem ነው። እንደ አቋም በሰፈሩ የፈለገውን ያዝ፣ በጀማው እንትን ይበል። መጅሊስ ጋር ስትመጣ ግን ያ culture መፈጠር አለበት። እስካሁን አለ ወይ ስትል በዚህ 3 ዓመት ትንሽ ተሞክሯል፣ ከነ ብዙ problem ኡ። ካሁን በኋላ መሻሻል አለ። ይሄ ግን የሚሻሻለው አንዱ ምንድን ነው የሚያስማማ ከዚህ በፊት የተሰራ የዑለማና የአንድነት ሰነድን ወደ መሬት በማዋል፣ ሌሎች አስፈላጊ የሆኑ ፖሊሲዎችን፣ ህዝበ ሙስሊሙን አንድ የሚያደርጉ ፖሊሲዎችን ወደ መሬት በማዋል፣ ተግባሩንም ልምምድ እንዲደረግ በማገዝ፣ ሁሉም ጀማዓ የሚጣሉና ጽንፍ የያዙ ሰዎችን ወደ መጅሊስ በመምረጥ ሳይሆን ተግባብተው አብረው ሊሰሩ የሚችሉ ሰዎችን ወደፊት በማምጣት ተቋሙን ይህን ልምድ ማድረግ ይፋል። እስከ ዛሬ ባለው ሂደት በተለይ ባለፉት ከ1984 አንስቶ መጅሊስ ላይ ያለውን ስትመጣ 1984 እስከ 2011 ድረስ እነዚህ ናቸው basic ባህሪያቶቹ። አንዱ አንዱን አትገባም ትገባለህ፣ ጸብ ነው። መስጊድ ስትሆን እኔ ዳዕዋ አደርጋለሁ አንተ አታደርግም፣ ምክንያቱም ኮሚቴ ሆኛለሁ፣ ምክንያቱም እንትን ሆኛለሁ ነው። ይህንን ልምድ ቀርፈን የውስጥ ፋይሎቻችንን ተርቲብ አድርገን አጀንዳዎቻችንን ቀንሰን መስመር ማስያዝ ካልቻልን ሁሌ problem ነው የሚሆነው። በተለይ በተለይ ደግሞ ሰው መርሳት የሌለበት የትኛውም ጀማ ከተጨቆነ የሚቀጥለው መሪ የመሆን እድል አለው። Historically ም አላህ በኒ እስራኤሎች ላይ የተናገረውን እንትን ሃማን እና ፊርዓውን ያ ሁሉ በኒ እስራኤልን የጨቆኑት እኮ ምንድን ነው? መሪ ከነሱ ወጥቶ ሙሳ የሚባል ሰው ተወልዶ ቦታውን ይይዛል ነው። አላህ ምን አለ? እነዚህ የተጨቆኑ ሰዎች መሪ እንዲሆኑ፣ የበላይ እንዲሆኑ አላህ ፈለገ። እነሱን እቅድ ሁሉ አከሸፈ። Historically ስናይ አሽዓሪያ መዝሀብን ብትወስድ አሽዓሪያ መጥፋት አለበት ብሎ አንድ ሁደይር የሚባል የዛሬ 1000 ዓመት አካባቢ ዘንጀቢድ dynasty የሚባል ፓኪስታን፣ ህንድ፣ አፍጋኒስታን እና ኢራን አካባቢ መሪ የሆነ ሰው ተነሳና ሁደይሪ ሙብተዲዎች አለ፣ መስጂድ ዳዋ ማድረግ አይችሉም ምናምን ማድረግ አይችሉም ብሎ ህግ አወጣ። ማናቸው? ሺያ፣ አሽዓሪያ። አሽዓሪያ ገና ትንሽ ነው፣ ገና ጅማሬ ላይ ያለበት ሰዓት ነው። እሱን ምናምን ቆጠረና ማን ከራሚያ የሚባል ጀማ ነው የነሱ። ከከራሚያ ውጭና ከሰለፍያ ጀማዎች አይቻልም ብሎ አዋጅ አወጣ። ከዛ ምን አለ? ኢማሙል ጀወይኒ እንዲታሰሩ፣ ቁሼሪ እንዲታሰር፣ እንትና እንዲታሰር ብሎ እርምጃ ወሰደ። ኢማሙል ጀወይኒ ሹልክ ብሎ ወደ ሀረም መካ ሄዱ። መዲናና መካ ግማሹ እነ ቁሼሪ እስር ቤት ገቡ። ኢማሙ ጠበሪ ምናምን በህይወት አሉ። በዛን ሰዓት ላይ ለሀገር ላይ ብዙ እርምጃ ተወሰደ፣ ተጨቆኑ። ከዛ መንግስት ተለወጠ። መንግስት ሲለወጥ የመጣው መንግስት ደግሞ ትናንት አብረውት የነበሩትን ትቶ ተቃዋሚውን አካል ቦታ መስጠት ይፈልጋል። ከሱ ጋር የሚሄደው ዋስትና የሚኖረው እሱን ነው። ስለዚህ በተራው ምን ሆነ? ለአሽዓሪያዎች ቦታ ሰጠና እነዛን ደግሞ ገፋ። አሽዓሪያዎቹ ደግሞ opportunity ን ተጠቅሞ አስተሳሰባቸውን በመንግስት ተጠቅሞ አስፋፉ። ሳውዲ አረቢያን ብትሄድም ልክ እንደዚህ መንግስትን ተጠግቶ፣ ይሄ approach ልክ አይደለም። ሰዎች ዛሬ ስልጣን አለኝ ብለህ ሌላውን ከገፋ ያኛው ተቃዋሚ ሆኖ እንዲቀጥል ካረክ ነገ ፖለቲካው ይለወጣል። እጅ ላይ የገባው ስልጣን ያን ጊዜ ያኛውን በተራ የተረኝነት ጉዳይ ሁሌ ይቀጥላል። ከዚህ ፋይል አውጥተው ስርዓት ማበጀትና የተረጋጋ ተቋማዊ ስራ የሚሰራ ስራ መፍጠር ይፈልጋል። ትናንትና ሲያሳድዱ የነበሩ ሰዎች መንግስትን አምነው ነው ያመኑት። መንግስት መጨረሻ ምን ሆነ? እነዛ ሰዎች ተረፉ? ለእነሱስ በቁ ወይ ስትል አልተረፉም።
ነገም ደግሞ አላህ ነው የሚያውቀው የሚፈጠረውን። ይህን መርሳት ተገቢ አይደለም። በጥቅሉ ህዝበ ሙስሊሙን አንድ በሚያደርግ መሰረት ላይ ይዘው የአመለካከት ልዩነቱን ሁሉም የራሱን ያዝ፣ ውይይት ያርግ፣ ይከራከርበት፣ በማስረጃ ይነጋገር፣ ችግር የለውም። ስነ ምግባር ካለ። አሁን ችግሩ ምንድን ነው? መነጋገሩንም አልቻልንም። ልዩነቱንም manage ማድረግ አልቻልንም። ትንሽ ነገር ልክ አይደለህም ስትል ሼኹም ይናደዳል፣ ሰውም ይናደዳል። እንደ ጠላት እንድታይ በተደጋጋሚ አንዱ አንዱ ላይ የሀሳብ ፍጭት መሆኑ ይቀርና የጀማዓ ፍጭት ይሆናል። ከዛ የሰው ፍጭት ይሆናል። እነሱን ማሰደድ የሙሉ ጊዜ ስራ ይሆናል። የቱ ጋ ነው ስትል ቁርአንን ሄደህ ስታይ የቁርአን የዳዕዋ ሂደት ትኩረቱ 70% የሚሆን external፣ internal ትኩረት አያደርግም። ቁርአን ሰው እየዘነጋ ነው። ነቢ ኑህ ዓለይሂ ሰላም 950 ዓመት ዳዕዋ አደረጉ። እስቲ ቁርአን ውስጥ ፈልግና ለሙስሊሞች ዳዕዋ ያደረጉት አለ ወይ ስትል አታገኝም። በጠቅላላ ልፋታቸው ውጭ ያሉትን ሰዎች ማስለም እንጂ የሰለሙ ሰዎችን እንዴት ላድርግ ብሎ በእነሱ busy አልሆኑ። ነቢያቶችን ብትወስድ በተወሰነ ያለው ነቢ ሰለላሁ ዐለይሂ ወሰለም ህዝብ ጋር يسألونك ጥያቄ ሲጠይቁ ምናምን፣ ከዛም አልፎ ሙሳ ጋር፣ ከዛም አልፎ የተለያየ ነቢያቶች እኔ ባጠናሁትና ባየሁት ወደ 30 ግፋ ቢል 40% ቢሆን ነው ምኑ ሙስሊም focus ነው። አብዛኛው focus ኡ external ነው። አሁን ሙስሊም ጋር ምን ሆነ? ሁሉ focus ኡ internal ሆነ። እርስ በርስ internal ትኩረት ባደረግክ ቁጥር ብትንትን እያልክ ነው የምትሄደው። ይሄ ማለት እኮ ችግር ያለው የለም ማለት አይደለም። ችግር ያለው ሁሌ ይኖራል። ግን የቱ ወዴት ነው ትኩረት ያድርግ የሚለውን መሳት ነገር እንዳለ ነው የማየው።
ከዚህ አንጻር የዑለማዎች ምክር ቤት ያስፈልጋል አያስፈልግም?
በደንብ ነው የሚያስፈልገው እንጂ ጠንካራ የዑለማ ምክር ቤት ኢትዮጵያ ውስጥ አለመኖር ነው አንዱ በየቦታው ሰው የሚፋጀው። ዑለሞችን ማብቃት ያስፈልጋል። ሙፍቲዎች ያስፈልጋሉ። ብዙ አሊሞች በየ level ኡ ያስፈልጋሉ። የተደራጀ ከፌዴራል አንስቶ ታች ድረስ አቅም ያለው፣ ጉልበት ያለው፣ ከመጅሊስ የማይተናነስ በጀት ያለው፣ የሰው ኃይል ያለው አድርጎ ማደራጀት ይፈልጋል። ይህን ለማደራጀት ደግሞ በየሀገሩ እየተቋቋመ ያለ ዩኒቨርሲቲ፣ ኮሌጅ ማን ነው አቅጣጫ የሚሰጠው? ኢትዮጵያ ውስጥ የዳኢነት ስታንዳርድ፣ የአሊምነት ስታንዳርድ፣ የተለያየ የኢማምነት ስታንዳርድ መውጣት አለበት። ኢማም ዝም ብሎ ሰው መስጂድ ስለገባ ኢማም መሆን ልክ ነው ወይ? እያንዳንዱ የኢማምነት ስታንዳርድ፣ የዳኢነት፣ የአሊምነት፣ የሼክነት፣ የምናምን ማውጣት ያስፈልጋል። ጅማ ብትሄድ የዛሬ 200 ዓመት ሼህ አብዱል ሐኪም ከቢር ሷሊህ የሚባሉ የአካባቢውን ሰው በማስለም ትልቅ ሚና ያላቸው የጎንደር ወልቃይት ጠገዴ አካባቢ ተወላጅ የሆኑ ሼክ አባ ጅፋር አያት በመንግስታዊ አዋጅ አወጡ። አባ ቦቃ ይባላሉ መሪው። እሳቸው ምንድን ካሁን በኋላ በጅማ መንግስት ውስጥ ሼህ ተብለው በሼህ ማዕረግ የሚጠሩት ሼህ አብዱል ሐኪም ብቻ ናቸው። የተቀረው አስቀሪ ነው የሚባለው። Level ኡ አልደረሰም ብሎ ስታንዳርድ ለማውጣት ሙከራ በዛ ዘመን ማለት። ዛሬ ስታንዳርድ አለ ወይ ስትል የለም። ሁሉም ሰው የያዝከውን ይዘው መስጊድ ትገባለህ፣ የያዝከውን ይዘህ ሚዲያ ላይ ትወጣለህ። የያዝከውን ማን ነው ደረጃ ነው ኪታብ ላይ በመቅራት ብቻ ህብረተሰቡ ዘንድ ይሄ የእነንትና ደረጃ ነው፣ ይሄ የእንትና ነው፣ ይሄን ታሟላለህ ብለህ ስርዓት ማስያዝ ይፈልጋል። ዳዕዋውን ተርቲብ ማድረግ፣ አንድነት ለመፍጠር መስራት ይፈልጋል። የኢትዮጵያ ዑለማ ምክር ቤት ካልተጠናከረ በስተቀረ የአስተዳደር wing ኡ እስልምና ጉዳዮቹ መጠናከር ብቻ ውጤት አያመጣ። ለምን ከሃይማኖት የራቀ የመሆን እድል አለው አስተዳደሩ። አስተዳደሩም ብቻ ሳይሆን የዑለማ aspect ኡ ኢልም እንዲስፋፋ አመታዊ ጉባኤ አድርገው ኢትዮጵያ ውስጥ pressing የሆኑ ብዥታዎች ምንድን ናቸው? ጥናት ተደርጎ እነዚህ እነዚህ ለብዥታ ምንድን ናቸው? የአቂዳ ችግሮች፣ ቅድም ያልኳቸው የስነ ምግባር ችግር ማነው አጥንቶ የሚያመጣው ስንል የእነሱ field ከዛስ ይህን እንዴት እንፍታው ብሎ ይህን አጀንዳ ላይ ምን መያዝ። አንዳንድ ጉዳዮች እኮ ሀገር specific ናቸው። ፈትዋ በዘመንና በቦታ ይለያል። አንድ ቦታ የተሰጠ ፈትዋ ሌላ ቦታ ላይ ሊቀየር ይችላል። ይህንን የሚወስነው የኢትዮጵያን ነባራዊ ሁኔታ ተረድተው አቅም አዳብረው እየተወያዩ በክልል ደረጃ ይሁን በዞን ደረጃ ይሁን በፌዴራል ደረጃ ይሁን አቅም ያለው ጠንካራ እስከ መስጊድ ፈጥረህ የዑለማን ግርማ ሞገስ እስካልመለስክ ድረስ፣ ክብር እስካልመለስክ ድረስ የእስልምና ክብር ከፍ አይልም። ያን ደግሞ ከፍ የሚለው ጠንካራ የዑለማ ምክር ቤት ማቋቋም ስትችል ነው። የዑለማ ምክር ቤት ስንት ሚሊዮን ነው በጀቱ? ስንት ሰራተኛ አለው ብለህ ስትል የለውም። እስቲ በኢትዮጵያ ክልል ውስጥ የዑለማ ምክር ቤት ጽህፈት ቤቶች ስንት አላቸው ስትል ፌዴራል ያለውም የሆነች ኮሰስ ያለ፣ ክልል ያለውም የሆነ አንዳንድ ቦታ ቢሮ ወንበር የሌለው፣ አግዳሚ ወንበር ያለ፣ እንደዚህ ተቀልዶ አይሆንማ። ምክንያቱም ቦታ ከሰጠነው ሙሉ ራሳቸው ለራሳቸው ይሄ ቦታ ይገባናል ብለው ከፍ ብለው መምጣት አለባቸው። የመጅሊስ የአስተዳደር ክፍሉም ዑለማ ምክር ቤትን ማጠናከር አለበት። ህብረተሰቡም፣ ዳኢውም፣ ባለሀብቱም ይህን የዑለማ ዘርፍን ስናጠናክር ነው እንጂ በግል የኔን መርከዝ ብታጠናክር፣ የእንትና መድረሳ ብታጠናክር ከላይ የሚመራው structure ኡ ግን ቀፎ ከሆነ ተያይዞ ገደል ነው የሚሆነው። የሆኑ አካላት ከመጅሊስ በላይ አቅም ይኖራቸዋል። ከዛ መጅሊሱ ምን ይሆናል? እነሱን ይለምናል። ያ approach ልክ አይደለም። ተጠናክሮ በደንብ መኖር አለበት።
ሌላው ቅድም እንዳልከው የመጅሊስ አመራር በደንብ ጠንካራ መሪ እንዲሆን ሁሉን አቀፍ እውቀት እንዲኖራቸው ማድረግ ይኖርባቸዋል የሚል፣ ማለት እውቀታቸው በዛ ልክ ከፍ ያለ መሆን አለበት ሲባል አንዳንዱ እንደምን ይወስደዋል፣ የመጅሊስ ስራ የፖለቲካ ስራ አይደለም፣ የእስላማዊ ስራ ነው፣ ህዝበ ሙስሊሙን ነው የሚመራው፣ በዛ ልክ አይደለም መሆን ያለበት የሚል ሀሳብ አለ። ግን አንተ ላይ እንደተረዳሁት አንዳንድ ውሳኔ የሚፈልጉ የሚመጡ ፖለቲካ ውሳኔ የሚፈልጉ ጉዳዮች ከእስልምና አንጻር የመሪዎቹ አቅም በዛው ልክ ከፍ ማለት አለበት የሚል እንትን ነው። የመጅሊስ አመራር በመርህ ደረጃ የሚመራ ሳይሆን በአክቲቪስቶች የሚመራ ነው የሚል አመለካከት ያላቸው ሰዎች አሉ። እሱ ላይ ምን አስተያየት አለ?
እውነት ነው። አክቲቪስት ነው የሚመራው። ምሳሌ ላንሳለን። የመጅሊስ መዋቅር አለን። የመስጊድ አለ፣ ወረዳ አለ፣ ቀበሌ አንዳንድ ቦታ፣ ከዛ ወረዳ፣ ከዛ ዞን፣ ከዛ ክልል ምናምን እያለ ፌዴራል ይደርሳል። አንድ አክቲቪስት ብድግ ብሎ የሆነች ሰፈሩ የተፈጠረችን ችግር ሚዲያ ላይ ያወጣል። ሰው ይቀባበለዋል። ሂጃብ ችግርም ይሁን የመስጂድ ችግር። ከዛ እዛ ወረዳ ያለው ወይ ቀበሌ ያለው መጅሊስ ፍታልኝ ተብሎ ሳይጠየቅ፣ እድሉን ሳይሞክር፣ ጥረት ሳያደርግ በአንዴ ሚዲያ ይወጣል። ከዛስ መጅሊስ ለምን ዝም አለ ይባላል። የወረዳው ካቃተው የዞን አለ፣ የዞኑ ካቃተው የክልሉ አለ፣ የክልሉ ካቃተው የፌዴራሉ አለ። ይህን መዋቅር ሳይጠብቅ ዘሎ jump ያደርግና ይመጣል። ከዛ መጅሊስ መግለጫ ይስጥበት ምናምን አክቲቪስቱ ይቀባበላል። ከዛ የፌዴራል እስልምና ጉዳዮች ለምን ዝም አለ? አንድ ሳምንት አይፈጅም እኮ በአንዴ ሲቀጣጠል። Any ችግር ይኖራል፣ ግን መዋቅሩን ጠብቀህ እንዳትፈታ የምታደርገው ሲባል ሰዎች በእርከን ደረጃ እዚህ እርከን ያለው ይሄን ይፍታ፣ ያን እርከን ያለው ይሄን ይፍታ mindset የለም። ሁለተኛ በየጊዜው social media ላይ ወጥተው ጦዘው በአንዴ የሚሄዱት መጨረሻ ተፈቱ ወይ ስትል በሂጃብ ጉዳይ አክሱም አልን አልተፈታም፣ ሆሳዕና አልን አልተፈታም፣ ዲላ ዩኒቨርሲቲ አልን እንትን አልን። በየአመቱ ሄደህ ብትቆጥር በአመት 10 ቦታ ይፈጠራል። ይሄን ደግሞ እኔ የሙስሊሞች ጉዳይ መጽሔት ስንጽፍ 1990ዎቹ ውስጥ ከ1991 አንስቶ እስከ 2003 ድረስ የሙስሊም ተማሪዎች ችግር ጋዜጦች እንዴት ዘገቡት ብዬ ወደ ኋላ ተመልሼ ሰራሁኝ። ሁሉም አመት ላይ ዜና ላይ አለ፣ ግን አልተፈታም። ሁሌ የሙስሊም ተማሪዎች ችግር እናወራለን፣ ስር ነቀል በሆነ መንገድ አይፈታም። የሂጃብ ችግር እናወራለን፣ አይፈታም። አሁንም አልተፈታም። ለምንድን ነው ስትል ማህበረሰቡና ተቋሙ ተናበው አጀንዳው የጋዜጣም ይሁን የምናምን ከመሆኑ በፊት ችግሩ ምንጭት ነው። ማን ነው ይህን በየጊዜው የሚለኩስብን? ማን ነው እሳት በማጥፋት busy እንድንሆን የሚያደርገን አካል ማን ነው ተብሎ በተደራጀ መልኩ ተቋሙ አቅም ባላቸው ሰዎች ተመርቶ እንዴት የቱ ጋር በችርቻሮ በየሰፈሩ ሳይሆን በጅምላ አናቱ ላይ ሄደ እንዴት ልፍታ ብለህ ስትራቴጂ ነድፈ በህግ በኩል የሚካሄደውን በመንግስት lobby አድርገህ የምትሄደውን በምናምን መስራት። አሁን ምን ይሆናል? ልኩስ ይደረጋል። ሚዲያው ላይ ይጮሃል። አንድ ሳምንት ንቃ። ከዛ ምን ይሆናል? ተስፋ መቁረጥ ያመጣል። መጅሊስ አልሰራም ይባላል። አሁን አጀንዳው ይደበቅ አይደለም፣ ግን at least እርከኖችን እንወቅ። መጅሊስ ምን ይሆናል? ፕላን አድርጌ እፈታለሁ የሚለውን አካል social media አጀንዳ ሲሆን ከዛ ምን ይሆናል? እንዳይጽፉብኝ ብሎ መፍራት ይጀምራሉ። አክቲቪስቶቹ እንዳይሰድቡብኝ። ከዛ ምን ይሆናል? አክቲቪስቶቹ ትናንሽ ንጉስ ይሆናሉ። ከዛ ምንድን የሆነ ነገር እዚህ ጋር ካለው መዋቅር ይልቅ አይ እነሱን ነው የምፈራ፣ ድንገት ሰድበው እንትን ይሉኛል እንትን ይሉኛል የሚል ነገር ይሆንና finally ደንቡ ምን ይላል፣ ህጉ ምን ይላል፣ መዋቅሩ ምን ይለኛል። ከዛ ታች ያሉ መጅሊሶች any ነገር ወዲያው ሲሆን ልክ ሪፖርት የማድረግ ስራ ይመስል የነሱ ስራ። ወረዳ ላይ ያለ መጅሊስ የወረዳ የመጅሊስ ተወካይ ነው። በወረዳ ውስጥ ያለን ችግር መፍታት የሱ ስራ ነው። ከአቅሙ በላይ ከሆነ ነው ከተማ ከሆነ ከተማን የሚያናግረው፣ ክልል ከሆነ ዞን ከሆነ ዞኑን አሁንስ ምን ይሆናል? በአንዴ ድብልቅልቅ ብሎ የ social media አጀንዳ ሲሆን ከአቅሜ በላይ ነው ብሎ ደብዳቤ ጽፎ ወደ ላይ ያስተላልፍ። ከዛ አንድ ወር ባልበለጠ ጊዜ ፋይሉ ምን ይሆናል? የፌዴራል ይሆናል። ፌዴራል ሀገራዊ ትላልቅ አጀንዳ መፍታት ሲገባው የመስጂድ ጉዳይ ላይ ለምን ጣልቃ አልገባህም? ከዛ ምንም በችርቻሮ እንዲገባ እድል ትሰጠዋለህ። ይሄ approach ሐቂቃ አለ። ሁለተኛ activism በጣም ወሳኝ ጠቃሚ ነገር ነው፣ መጥፎ ነገር አይደለም። ግን የተደራጀ፣ የተቋሙን ባህሪ፣ የህብረተሰቡን ችግር መነሻ ምክንያቶቹን፣ ምልክቶቹን፣ የችግር ምልክቶቹን፣ ችግር እየመጣ መሆኑን በተደራጀ መልኩ በደንብ effectively ተጽዕኖ ቢያደርግ activism ኡ መፍታት ይችላል። ችግር የሆነው activism ግለሰብ ተኮር ነው፣ የተደራጀ አይደለም፣ የተናበበ አይደለም። ተሽቀዳድሞ ዜና ማውጣት ላይ ነው የሚሮጠው እንጂ በተደራጀ መልኩ ተደራጅተን እንዴት ተጽዕኖ እንፍጠር ላይ፣ ተጽዕኖ ተደራጅተን አቅም ባለው መልኩ የትኛው አጀንዳ ይቅደም፣ የቱ አንዳንዴ አጀንዳዎች ይፈጠራል። ብዙ ጊዜ ልብ ብለህ ካየህ የሆነ የሙስሊም ሰልፍ ሊወጣ ነው ሲባል ደህንነት መስሪያ ቤቱ የሆነ ፋይል ይለቃል። 2004 ላይ በተለይ አይተህ ከሆነ እንትን አለ ሲባል አክራሪዎች ምናምን ይልሃል። ወይ ድሮ የታሰሩ ሰዎችን አምጥቶ በሃይማኖት ሽፋን ምናምን ብሎ ዜና ይመጣል። የሆነ የሆነ ነገር የመምዘዝ culture አለ። አጀንዳን ለመደበቅ agenda jamming አለ። አንድን አጀንዳ አጀንዳው እንዳይሄድ jam አድርገኸው፣ control አድርገህ፣ ከልለኸው፣ ሸፍነኸው ሌላ አጀንዳ ለመስጠት ስትራቴጂዎች አሉ። የሆነ አጀንዳ ፊት ለፊት ላይ ሲመጣ ለምን መጣ? ይህንን እኮ ምክንያቱም የሆነን ነገር ሊያስጥልህ ነው። ያ የቱ ነው የበለጠ ለእኛ ቦታ ያለው የሚል እኔ በግለሰብ ላልወስን ይችላል። Activism ኡን በጋራ የሚመራ ከሆነ የጋራ ምክክር አድርገህ የጋራ አይተህ ይህን አጀንዳ ለማስጣል ሌላ አጀንዳ ሲፈጠር no no ከአጀንዳ አልወጣም ብለህ ያኛውን insist አድርገህ አንዱን ሳትፈታው አንዱ ይደበላለቅና activism ኡም ውጤታማ እንዳይሆን እያደረግን፣ activism መጥፎ ነገር አይደለም። ነገር ግን የተደራጀ መሆን አለበት። ከተቋሙ ጋር መናበብ አለበት፣ መተጋገዝ አለበት። ልምራ አይነት መልኩ push የማድረግ መሆን የለበትም። የድርጅታዊ አካሄድ ደረጃን መረዳትም ያስፈልጋል። ሰዎች ሚዲያ ስላላቸው፣ social media ስላላቸው or whatever ስላላቸው ሁሉን ነገር በዛ መንገድ የሚፈታል ብሎ ማሰብም ተገቢ አይደለም። አማራጭ ሲጠፋ ወይ ደግሞ በዚህ አካል አንዳንዴ ማን ላይ ትኩረት ብናደርግ ነው መፍትሄው የምናመጣው ስንል ብዙ ትኩረታችን መጅሊስ ሰዎችን መውቀስ ነው። የመጅሊስ ሰዎችን መውቀስ ውስጥ ከገባ እነዛን ሰዎች ሽፋን እየሰጠናቸው ነው። አውቀንም ይሁን ሳናውቅ ማተኮር ያለብን ቦታ ላይ ትተን ሌላ ቦታ እያተኮርን፣ activism ላይ አቅም የሚኖረው ምንድን ነው? ማን ነው ከጀርባ ያለው ብለህ አጥንተህ ምንድን ነው የሚፈልገው እንትን ብለህ አጋልጠኸው ሰውየውን ከነ ፎቶግራፉ ከነ ንያው ከነ ተቀዳው እንትን ምናምኑ expose አድርገህ ሰውየው ከቦታ እንዲነሳ ማድረግ መቻልን ይጠይቃል። መዘገብ ብቻ አይደለም። ያ part ላይ ከፍተኛ ክፍተት አለበት የኛ ሀገር activism ኡና ወደዛ ደረጃ መሄድ አለበት። ይህን ሲያድግ የተሻለ
ምርጫው ግን በአክቲቪስቶች እየተመራ ነው ብለህ ታስባለህ?
በተወሰነ መልኩ አዎ፣ በተወሰነ መልኩ አዎ። ምክንያቱም አክቲቪስትም ስንል አንደኛ ያው አክቲቪስቱም ራሱ ደረጃና መስፈርት አልወጣለትም። ድሮ ሚዲያዎችን የሆኑ አካላት ጥቂት ሰዎች ናቸው ባለቤቶች። አሁን ሁሉም ሰው ባለቤት ሆኗል። 1000 የሚኖረ 5000 ይኖረ የተሰማህን አደባባይ ማውጣት ነው። የተሰማህን አደባባይ ስታወጣ ሰዎች ይቀባበላሉ። በተቀባበሉት ልክ አጀንዳ ይሆናል። አጀንዳ በሆነ ልክ ፕሬስ ያደርጋል። ፕሬስ ባደረገ ልክ መጅሊስ react ያደርግ፣ እንትና react ይባላል። ከዛ በኋላ መጨረሻ ምን ሆነ ስትል እንደዛ ነው። ምርጫው እንዴት ይሁን የሚለው ላይ ሀሳብ share ማድረግ መጥፎ አይደለም። እኔም እያረኩ ነው፣ ሌሎችም ማድረግ አለብን። እንዴት ስኬታማ እናድርግ ጥሩ ነው። ነገር ግን አንዱ አንዱ ላይ ዘምቶ፣ አንዱ አንዱን busy አድርጎ፣ አንዱ አንዱን እንትን አድርጎ አጀንዳውን ካረክ ነው በዚህ ሰዓት important ነገሩ ምርጫን ማሳካት ነው። ምርጫን ማሳካት ደግሞ ምን አቅም ያለውና ለህብረተሰቡ የሚጠቅም ሰው ማምጣት ነው እንጂ ምርጫው በሰላም ተካሄደ ብቻውን ውጤት አይደለም። ዛሬ በሰላም ተካሂዶ ነገ ብጥብጥ የሚያመጣብን ከሆነ ስኬት አይደለም። ስለዚህ ያን ማድረግ እንዲችል ምን ስትራቴጂ ብንከተል ያግዘናል የሚለውን መስራት ይፈልጋል፣ መናበብ ይፈልጋል። የሀሳብ ልዩነትን ብዙ ቦታዎች ላይ ይኖራሉ። ሰውንና ሀሳቡን መለየት ያስፈልጋል። ሰውን የምናጠቃ ከሆነ ad hominism ብዙ ጊዜ ችግር የሚፈጥረው ምንድን ነው? እኔ ሀሳቤ ስህተት ከሆነ ያንተ ሀሳብ ልክ ነው ብለህ የፈለግከውን በለው። ሀሳቡን ትተህ ግን እኔን ካልከኝ ፎቶግራፊን X አድርገህ ወይ ዘቅዝቀህ እኔን ነው እያልከኝ፣ የኔን ሀሳብ አይደለም። የኔን ሀሳብ መሞገት ስላቃተ፣ ማሸነፍ ስላቃተ ወይም ስላልፈለግ ነው እኔ ስታደርገኝ እኔ ነፍስያ ይመጣብኛል። ልክ እንደዛው ሌላውም ሰው እንደዛ ነው። አንተም ጋር ቢደረግ ማትወደውን ሀሳቡ ልክ አይደለም፣ ምርጫ አይደረግ የሚል ሰው አለ አይደል? ምርጫ በመስጂድ አይደረግ ብሎ የድሮ ሰዎች ብሏል። ወይም ሌላ ሌላ ሊመጣ የኔ ሀሳብ እንኳን ያካሄድ አይደለም አላህ የሚባል የለም የሚል ሰው አለ አይደለም? ይህን ሰው እንዴት ነው የምናሸንፈው? አንተ ልክ አይደለህም፣ መጥፎ ሰው ነው ብትለው መጨረሻ ሀሳቡ እዛው ነው ያለው።
እሱ አቋም የያዘበትን ጉዳይ አቋም ማስቀየር ነው የኔ ስኬት እንጂ እኔ ሰውየውን ብሰድበው ምን ብል መጨረሻ ምን ይሆናል? መጨረሻ ምንም እንትን የለም። እና አንዳንድ ጊዜ ብትሰድብ ብትራገም ምን ብትል እኔ ላይ ምን ታመጣለህ? እዛው ራስህ ነው የምትል። ሰዎች በ negative እንዲያዩኝ ልታገስ ትችላለህ። የኔን ሀሳብ ግን አላሸነፍኩም፣ አንስተህ አላየሁም። ያን approach መልመድ ይፈልጋል። ሀሳብ ላይ መነጋገር ይፈልጋል። የብዙ ሰው ችግር አንድ አባባል አለና አንዳንድ ሰዎች material ላይ ያተኩራሉ፣ አንዳንድ ሰዎች ሰው ላይ ያተኩራሉ፣ አንዳንዶች ደግሞ ሀሳብ ላይ ያተኩራሉ። ትልቁ የእድገት ደረጃ ሀሳብ መወያየት፣ ሀሳቡ ልክ ነው አይደለም። ብዙ ሰው ያን ስለሚቸገር ወደ ሰው ያተኩራል። Technically social media እጁ ላይ ያለ ሰው ሁሉ ደግሞ ይህን ደረጃ አልደረሰም። ለምን? ሀሳቡ ምንድን ነው ብሎ ተረድቶ ሀሳቡን አብላልቶ ከምን መጣ፣ ይጠቅማል ወይ ለማለት የሚቸገር። ስለዚህ ምንድን ነው አብዛኛውን ሰው ስታይ share ማድረግ ነው አይደለም ወይ ደግሞ somebody የለጠፈውን መልሶ መለጠፍ እንጂ content develop ማድረግ፣ ሀሳብ develop ማድረግ ደረጃ ላይ ክፍተት አለና በዚህ activism ኦቻችን የተሻለ እንዲሆኑ፣ አክቲቪስቶቻችን የተሻለ እንዲሆኑ መስራት የሚጠበቅብናል ማለት ነው።
በመጨረሻ የዘንድሮ ምርጫ ውጤቱ ምን ይሆናል ብለህ ትጠብቃለህ?
ምንም፣ ማንኛውም ምርጫ ያው ይመረጣል ሰው፣ ማንም የሚመረጠውን እኔም አላውቅም። ግን ከዛ የበለጠ እንደውም ልክ መሪን መምረጥ important እንደሆነው ስልጣን የሚባለውን ነገር የምንመርጣቸው ሰዎች ወደ ስልጣን ነው የምናመጣቸው አይደለም። ወደ ስልጣን ስናመጣቸው ኃላፊነት ነው የምሰጣቸው። ኃላፊነት ስታመጣ ደግሞ ሚና አላቸው። ሰዎች አንዳንድ ጊዜ ዋና ጉዳዩን ትተው፣ ማገልገሉን ትተው፣ ረሱል ሰለላሁ ዐለይሂ ወሰለም ሰይዱል ቀውሚ ኻዲሙሁም፣ የህዝቦች መሪያቸው አለቃቸው ኻዳሚያቸው ነው እንዳሉት፣ እንደዚሁም ደግሞ ሙአዊያ ብን አቢ ሱፊያን ጊዜ ሙአዊያን ያው አሚር አልሙሚኒን አሚር አልሙሚኒን የሚለውን ሰው ሲያበዛ አንድ ሰው መጣና አሰላሙ አለይኩም አዩሃል አጂር አለው። ሰላሙ አለይኩም ቅጥረኛው አለው። እንዴት እንስላለ? የእኛ ቅጥረኛ ነው፣ እኛ ወክል ነው፣ ደሞዝ እንከፍለዋለን። እኛ ቀጥረን የሚሰራ ሰው ነው እንጂ አሚር ምናምን ብላችሁ አካብዳችሁ ሁሉ ነገር ላይ እኔ ነኝ የሚል ነገር እየፈጠራችሁበት ነውና ቅጥረኛው ነው፣ ስሩ ተቀጥሮ ነው ያለው። አሁንም 5 ዓመት የመጣ ሰው 5 ዓመት ተቀጥሮ ነው ያለው። ማነው አለቃው? ህዝቡ ነው። ይህን part መረሳት የለበትም። ሁለተኛ ስልጣን በጣም የሚናፍቁ ሰዎች አሉ፣ የሚጓጉ ሰዎች አሉ። ስልጣን መናፈቅ መጥፎ አይደለም። አንዱ የሙስሊሞች ችግር እኔ ሁሉ ነገር አይገባኝም የማለት ባህል ነው። ግን ስልጣንን የምንፈልገው ለምንድን ነው? ለማገልገል መሆን አለበት። ማገልገል የማይችል ሰው ቢፈልገው አይሆንም። ነቢዩ ዩሱፍ ዓለይሂ ሰላም ስልጣን እንዲሰጣቸው ጠይቀው ቁርአን ላይ እየቀራን ነው፣ ተቀባይነት አግኝተዋል። ግን ዩሱፍ ዝም ቢሉ ኖሮ ይህንን important አቅም እያላቸው ሌላ ሰው ገብቶ ያንቦራጭቅበታል። ግን የምንፈልገው ስልጣንን ለማህበረሰቡ የሚጠቅም ነገር ለመስራት እንጂ ለራስ አይደለም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ስልጣን መጓጓትን የከለከሉት፣ መጠየቅን የከለከሉት። ግን መሪ መሆን ያለባቸውን ሰዎች ደግሞ መሪ ሲያደርጉ እናያለን። እንደውም አንድ ሀዲስ ላይ ምንድን ነው ያሉት? ትርሚዚ በዘገቡት ሀዲስ ላይ ለገንዘብ ለክብርና ለስልጣን የሚጓጉ ሰዎች በዲን ላይ የሚያደርሱት ጉዳት ሁለት የተራቡ ተኩላዎች በፍየል ወይ በበግ መንጋ ላይ ተለቀው በፍጥነት ከሚያደርሱት ጉዳት የበለጠ ነው አሉ። እንደገና ስልጣን ላይ በጣም ከፍ ባለ ደረጃ መጓጓት ጋር ስታይ የሚገርሙኝ ሁለት ታሪኮች አሉ። እግረ መንገድ እነሱን ላንሳና እንቋጭ። አንደኛው ነቢዩ ሰለላሁ ዐለይሂ ወሰለም መካ እያሉ እስልምናን የሚያግዝ፣ የሚያጠናክር፣ የሚያስጠጋቸው ሰው ፍለጋ ሐጅ የሚመጡ የተለያዩ ጎሳዎችን እየጠየቁ አስጠጉኝ እያሉ ጭቆና ውስጥ ባሉበት ሰዓት መውጫ መንገድ ይፈልጉ ነበር። 13 አካባቢ የጎሳ መሪዎችን አናገሩ። ሁሉም እምቢ አሏቸው። 14ተኛ ላይ የአቡ አሚር ኢብኑ ሳዕሳ የሚባል የጎሳ መሪ አለቃ መጣ። ከዛ ነቢ ሰለላሁ ዐለይሂ ወሰለም የጎሳ መሪ መሆኑን identify አድርገው ነው target፣ ህዝቡን ሁሉ አይደለም፣ መሪ መሪዎቹን ነው የሚለሙ። ለምን በእነሱ በኩል ነው የተሻለ ነገር የሚገኘው ብሎ። ከዛ ያገኙት እኔ የአላህ መልእክተኛ ነኝ፣ አላህ ልኮኛል፣ ላኢላሃ ኢለላህ ብለው ዳዋ እንደሚያደርጉ እስልምናን እንዲቀበል እንዲያግዛቸው፣ ቢያግዛቸው ህዝቡና እሱ እስላምን በተከተሉ ልክ በአዱንያም በአኺራም ስኬታማ እንደሚሆኑ ምናምን ነገሯቸው። ከዛ ሰውየው የነቢዩን ሰለላሁ ዐለይሂ ወሰለም ፊት አየ፣ confidence ኣቸውን አየ ምናምንና ይሄ movement ትልቅ ቦታ ይደርሳል የሚል feel አረገ። ዛሬ ጭቆና ውስጥ ችግር ውስጥ ቢሆንም ነገ ትልቅ ቦታ ይደርሳል የሚል feel አረግና ጥሩ አላቸው። እስልምና እንቀበላለን፣ አንተ ጎን እንቆማለን፣ አንተንና ተከታዮችን እናስጠጋለን፣ ጠላትህን ጠላታችን እናደርጋለን፣ ወዳጅህን ወዳጃችን እናደርጋለን። ግን አንተ ስትሞት ማን ነው ስልጣን የሚይዘው አላቸው። አንተ ስትሞት ማን ነው ስልጣን የሚይዘው አላቸው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አልአምሩ ሊላህ አሉ። ጉዳዩ የአላህ ነው አሉና የደኡሃ ሀይሱ ሻ፣ የፈለገበት ቦታ ስልጣኑን የሚያስቀምጠው እሱ ነው አሉ። ቀና ብሎ አያቸውና እስልምናን ተቀብለን አንተን አስጠግተን ጠላትን ጠላታችን አድርገን ወዳጅን ወዳጃችን አድርገን ታግለን ዋጋ ከፍለን አንተን አቋቁመን አንተ ስትሞት ስልጣን ወደኛ የማይመጣ ከሆነ አንተም ቅርብን እስልምናህም ቅርብን ብሎ ጥሏቸው ሄደ ማለት ነው። ይህን ኢማሙ በይሃቂ ደላኢሉ ንቡዋ ላይ መሰለኝ፣ እንደዚሁም ኢብኑ ሂሻም የሚያመጡታል ሲራ ኪታብ ላይ። አንዳንዴ ስታይ ሰዎች ከዲን በላይ ዋና ነገሩን ትተው ከሱ የሚገኘው ፍሬ ነገሩ ላይ ስልጣኑ ላይ ሲያተኩሩ ስታይ። ሁለተኛው ታሪክ ደግሞ የሀንዘላ አባት ነው። ሀንዘላ ሸሂድ ገሲል መላኢካ የሚባለው መላኢካ ያጠበው ሰሃባ አባትየው የአውስ ጎሳ መሪ ነው። እና የአውስ ጎሳ መሪ ሊሆን ሊሾም ዝግጅት ጨርሶ ሁሉም ተስማምተው next week እንመርጣለን ብለው lobby ስራ ጨርሶ ሊመረጥ ሲል ነቢ ሰለላሁ ዐለይሂ ወሰለም ሂጅራ አድርገው መዲና ሄዱ። ከዛ ሰው እሱን ረሳ፣ ግጥም ብሎ ወደ ነቢ ሰለላሁ ዐለይሂ ወሰለም ዞረ። እሱን መሪ አድርጎ የመምረጥ ፋይል ተረሳ ማለት ነው። እኔ መሪ ሊሆን የነበረው መሐመድ መጥቶ ነው ያስመለጠኝ ብሎ ተቆጨ። እስልምናን ጠላት ሆነ። እስልምናን ተቀበል ሲል አይ እኔ ከፍ ያለ ሃይማኖት ነው የኢብራሂምን መንገድ ነው የምከተል ምናምን ብሎ እምቢ አላቸው። ከዛ ምንድን ነው ይሄ ስልጣን በእጄ ሊገባ የነበረውን ያሳጣኝ መሐመድ ነው ብሎ መታገል ጀመረ። በተለያየ ዘዴ ተቃዋሚ ሰዎችን ሊያደራጅ ይሞክራል ምናምን ሞከረ። መዲና ውስጥ ብዙ ሰው ሲቀበላቸው ምናምን ሲል አልተሳካለት። ወደ መካ ሄዶ ቁረይሾችን አስተባብሮ የኡሁድ ዘመቻ አብሯቸው መጣ ሊወጋ። ልጁ ደግሞ ሰልሞ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እየሞተ ነው። ያን ነቢዩ ሰለላሁ ዐለይሂ ወሰለም ለመግደል ከማሰብ ጉድጓድ ቆፍሮ የኡሁድ ዘመቻ እግራቸው ጉድጓድ ውስጥ ገብተው ወድቀው ጥርሳቸው የተሰበረው ያን ቀን እሱ በቆፈረው ጉድጓድ ውስጥ ገብተው ነው ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ መጨረሻ ላይም በዚህም ቢሆን እስልምና ማሸነፍ አቃተው። ሲያቅተው ሂረቅል ጋር የሮም መሪ ጋር ሄዶ አግዙኝ፣ እስልምና መዋጋት አለብን ብሎ ሄዶ ተጓዘ። እንረዳሃለን፣ የመሳሪያም እርዳታ የገንዘብም ምናምን፣ ዋናው ብቻ እዛ ያሉትን ሰዎች በደንብ አደራጃሉ። ደብዳቤ ጻፈላቸው። ምን ብሎ? ከውጭ ከፍተኛ እርዳታ የሚሰጠን አካል ተገኝቷል። እናንተ መዲና ውስጥ ያላችሁ ራሳችሁን በደንብ አደራጁ። ማናቸው እነሱ? ሙናፊቆቹን እና አብደላህ ብን ኡበይን ምናምን ኢብኑ ሰሉል ሌሎችን እንትን ብሏል። እና እነሱን አደራጅቶ ምናምን ነው አብሮ እየሰሩ ያሉ። ከውጭ እርዳታ ተገኝቶልናል ምናምን ብለው እሱ እስኪመጣ ድረስ ማረፊያ ቤት movement ኡ ወደ ከፍተኛ level ሊሻገር ስለሆነ ማረፊያ ማዕቀል መስራት አለብን። እንደ ቤተ መንግስት የሚያምር ግን ሽፋኑ መስጅድ የሚመስል ሹራ የምናደርግበታለን፣ ህዝቡም ይሰግዳል፣ መደበቂያ የሚሆነናል ብለው እንዲሰሩ አዘዛቸው። መስጅድ ሰሩ። መስጅድ ሰሩ። ሽፋኑ እስልምናን ማጥቃት ነው፣ ላዩ ግን መስጅድ ነው። ከዛ ያም አላበቃም። ነቢዩ ሰለላሁ ዐለይሂ ወሰለም ኑና ሰግደው ይመርቁልን ብለው ጠሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከተቡክ ዘመቻ ስመጣ ለምን ሰራችሁ ሲሏቸው ራቅ ያለ ቦታ ስለሆነ መዲና ላይ ከገጠር ከሩቅ ቦታ የሚመጡ ሰዎች እዚህ መስጊድ ለመምጣት እንዳይቸገሩ ለነዚህ ብለን ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩን አላወቁም። ከተቡክ ዘመቻ ስመለስ ሰግድበታለሁ አሉ። ከተቡክ ሲመለሱ አላህ ሱረቱ ተውባ ላይ ቁርአን አወረደ። ያ መስጂድ መስጂድ ዲራር ነው፣ እስልምናን ለመጉዳት ነው የመጣው እና لا تقم فيه أبدا፣ በዛ ውስጥ በፍጹም እንዳትቆም። لمسجد أسس على التقوى أحق أن تقوم فيه፣ በተቅዋ መሰረት ላይ የተመሰረተው እዛ ያለው መዲና ያለው መስጂድ እሱ ነው የበለጠ የምትቆምበት፣ እዚህኛው ላይ እንዳትቆም። ከዛ ነቢ ሰለላሁ ዐለይሂ ወሰለም አፈረሱት መስጂዱን። ሀበሻዊን ዋህሺን ልከው እንዲቃጠል አደረጉ። አሁን ይሄ ሰውዬ ሁሉ ርቀት ሄደው ምንድን ነው ስትል ልሾም የነበረውን ስልጣን በሙሐመድ ምክንያት አጣሁት። ይህን ያህል ድረስ ሰዎች ለስልጣን ብለው ይሄዳሉ። ሐቂቃ አላህ ፊት መጠየቅ አለ። የፈለገ ስልጣን በአጋጣሚ የሚግባ ፕላን አድርገህም እጅህ ይግባ፣ መጨረሻ ላይ deliver ካላረግ በአዱንያም ውርደት አለው፣ በአኼራም ውርደት አለ። ስለዚህ ይህን ግምት ውስጥ በመክተት የተሻለና መስራት የሚችል፣ እኔ አሊም እያልኩ አይደለም፣ የተማረ ሰው እያልኩ አይደለም። ቢቻል ሁለቱን ያሟላ። ሁለቱን ማሟላት ብቻውን በቂ አይደለም። መሪ የሚሆን ሰው የመሪነት quality ያለው ሰው እንዲመጣ ጥረት እናደርግ። ይሄ ደግሞ ፌዴራል ብቻ አይደለም፣ ከወረዳ አንስቶ በሁሉም level ላይ የሚመረጥ ሰው እኔ የምፈልገውን ነገር ያደርግልኛል ወይ፣ በቃ ጉዳይን ይዞልኛል፣ አማና ሰጥቼዋለሁ ብዬ ተረጋግቼ የምቀመጥበት ሰው ነው ወይ? እዛ ላይ አተኩረን ያንን ሰው ለማስመረጥ ጥረት እናደርግ። ካልሆነም ጥሩ ሰውም ካልተመረጠ ያው ምርጫ መኖር የሚጠቅመው አንዱ እንደዚህ አይነት ሰዎችን በሚቀጥለው መለወጥ የመቻል እድል ነውና እዚህ ላይ ጥረት አድርገን የተሻለ ውጤት እንዲመጣ የሁላችንም የጋራ ስራ ይፈልጋል። አላህ ያግዘን ነው።
የቀረ ነገር አለ?
የቀረ ነገር አላህ ያሳካልን ነው እንግዲህ፣ ሌላ ምን ማለት ነው።
ኢንሻአላህ። ተመልካቾቻችን፣ እስካሁን ቆይታ የነበረን ከኡስታዝ አህመዲን ጀበል ጋር ነበር። ኡስታዝ አህመዲን ጀበል ብዙዎቻችን እንደምናውቀው የተለያዩ የታሪክ መጽሐፎችን፣ እስላማዊ ትምህርቶች ላይ ትኩረት ያደረጉ መጽሐፍትን በመጻፍም እናውቀዋለን። በተለያዩ ጉዳዮች ላይ እዚህ ጀማል ሾው ላይ ወደፊት የምንጋብዘው ይሆናል። ዛሬ ትኩረታችን የነበረው በምርጫ ጉዳይ ላይ ነበር። ብዙ ነጥቦችን አንስተን ምላሽ ያገኘን ይመስለኛል። ምናልባት ወደፊትም አስፈላጊ ከሆነ የምናስቸግረው ይሆናል ኢንሻአላህ። ስለዚህ ዛሬ በነበረን ቆይታ ብዙ ነገሮችን እንደተማራችሁ፣ ግልጽ እንደሆነላችሁ ተስፋ አድርጋለሁ። ለነበረን ቆይታ ኡስታዝ አህመዲን ጀበልን ከልብ አመሰግናለሁ። የዛሬ ቆይታችንን በዚሁ አጠናቀናል።